በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደው አባታዊ ፍቅሩ በመካከላችን ተገኝቶ ጉባኤያችን በመባረክ እሱ ራሱ እንዲያስተምረን፣ ቃሉን ምስጢሩን እንዲገልጥልን፣ የጨለመውን ልቦና እንዲያበራልን ቅዱስ ፈቃዱ ይሆንልን። ዛሬ ባለፈው በተነጋገርነው መሰረት እንግዲህ እንደ እግዚአብሔር ፈቃድ በጥያቄዎች ነው የምንነጋገረው። ብዙ ጥያቄዎች አሉ። እንግዲህ ከነሱ ቀድሞ የደረሰኝን አቅርቤዋለሁ። እሱም እንዴት ነው የጌታ አማላጅነት፣ የአምላካችን የኢየሱስ ክርስቶስ አስታራቂነትና አማላጅነት፣ የሌሎች ደግሞ ቅዱሳን አማላጅነት ልዩነቱ ምንድን ነው? ደግሞስ በቅዱሳን አማላጅነት የምንጠቀመው ለምንድን ነው በሚለው ጥያቄ ላይ አሁን እናተኩራለን። ሁለቱ እንግዲህ ልዩነት አላቸው በጣም። የአምላካችን የኢየሱስ ክርስቶስ አስታራቂነትና አማላጅነት የተለየ ነው። ማንንም ከዚያ ጋር ማወዳደር አንችልም። የሰው ደግሞ አስታራቂነትና አማላጅነት የተለየ ነው። እሱን አንዱን ከአንዱ ማወዳደር እንችላለን። የእሱ አማላጅነትና አስታራቂነት የተለየ ቢሆንም የአማላጅነትን ስራ ደግሞ እንዳስተማረን ትናንትና ተነጋግረናል። ባለፉትም ተነጋግረናል። ባለፉት ተነጋግረናል። ማለት ሰርቶ ካሳየን ነገሮች ውስጥ አንዱ አንዳችን ለአንዳችን እንድንማልድ ነው። ነገር ግን እሱ ያማለደን ምልጃ አለ። እሱ ያስታረቀን ማስታረቅ አለ። ያ ለአንድ ጊዜና ለመጨረሻ ጊዜ ነው። ለአንድ ጊዜና ለመጨረሻ ጊዜ ነው። እና እሱ ደግሞ ከእግዚአብሔር ጋር አስታረቅን ሲባል እኔ በሐሰት መስክሬ ወዲያውኑ አማልዶኝ ማስታረቅ ማለት አይደለም። ሰርቄ በንስሐ እንድመለስ ወይም ደግሞ ጸልዮልኝ ማስታረቅ ማለት አይደለም። ወይም ደግሞ አንድ ወንጀል ሰርቼ፣ አንድ ኃጢአት ሰርቼ እሱ ጸልዮልኝ አማልዶኝ ከእግዚአብሔር ጋር መታረቅ ማለት አይደለም። እሱ ያስታረቀን ነቢያት ሊያስታርቁን ከማይችሉት፣ መላእክት ሊያስታርቁን ከማይችሉት፣ ሐዋርያት ሊያስታርቁን ከማይችሉት፣ እግዚአብሔርን ደስ ካሰኙት ፍጥረታት መቼም ድንግል ማርያም ናት የመጀመሪያዋ። እሷ እንኳን ልታስታርቀን ከማትችለው፣ ፍጡር ሊያስታርቀን ከማይችለው አደጋ ነበር። በምንም አይነት የአዳም ልጆች ምንም ይሁኑ ምን እነሱ ያን ጠብ አጥፍተው በእግዚአብሔርና በሰው መካከል የነበረውን ጠብ አጥፍተው ፍቅር ሊመሰርቱ የማይችሉትን ነው እሱ ያደረገልን። ያ ደግሞ ለአንድ ጊዜና ለመጨረሻ ጊዜ ነው። ያ ምንድን ነው? ጌታ አስታራቂ አስታረቀ ዓለምን ሲባል፣ ጌታ ዓለምን አማለደ ሲባል ምን አይነት ማስታረቅ ነው? ምን አይነት ማማለድ ነው?
ምን አይነት በእግዚአብሔርና በሰው መካከል የነበረ ጠብ ነው? የሚነግረኝ ይኖራል? ጌታ ጮክ ብለህ።
በእግዚአብሔርና በሰው መካከል የነበረው ወይም ደግሞ በመላእክትና በሰው መካከል የነበረውን የጠብ ግድግዳ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሞቱ በመስቀል ላይ እሱ አስታረቀ።
በእግዚአብሔርና በእኛ መካከል የነበረውን የጥል የጠብ ግድግዳ አፍርሶ አስታረቀን። ምን አይነት ጠብ? እኔ ከአንድ ወንድሜ ጋር ልጣላ እችላለሁ። ከዚያ ጋር ማለት ነው። ወይም አንድ መሪ ከህዝቡ ጋር ሊጣላ ይችላል። ወይም አንድ ህዝብ ከመሪው ጋር ሊጣላ ይችላል። ወይም አንድ ሃይማኖት አባት ከምዕመናን ጋር ሊጣላ ይችላል። ወይም ምዕመናን ከሃይማኖት አባታቸው ጋር ሊጣሉ ይችላል። ወይም ደግሞ ሚስት ከባሏ ጋር ልትጣላ ትችላለች። ባል ከሚስቱ ጋር ሊጣላ ይችላል። ባልንጀራ በባልንጀራ፣ አሰሪ ከሰራተኛ፣ ሰራተኛ ከአሰሪ ጋር ሊጣላ ይችላል። ምን አይነት ጠብ ነው? ምን አይነት ጠብ ነው? አሁን ያልኳቸውን ነገሮች ሁሉ ፍጡራን ሊፈቷቸው የሚችሉ ጠቦች ናቸው። ምን አይነት ጠብ ነው ዘካርያስ? እግዚአብሔር ይባርክልኝ። አዳም እግዚአብሔርን በደለ። አዳም ላይ ፍርድ መፍረድ ነበረበት። ምክንያቱም እግዚአብሔር እውነት ስለሆነ፣ የእግዚአብሔር ፍርድ የማያዳላ ስለሆነ፣ አዳም በበደለ ጊዜ ባይፈርድበት እግዚአብሔር ያዳላል፣ በዲያብሎስ ፈርዷልና። እግዚአብሔር ደግሞ የተናገረውን ቃል አክባሪ ነው። በተናገረው ላይ እውነተኛ ፈራጅ ነው። ይሄን አታድርግ፣ ብታደርግ ትሞታለህ ለዘላለም። አንተ ብቻ አይደለም ዘርህ፣ ልጅህ፣ ያንተ የሆነ ሁሉ ብሎት ነበር። ይሄን የማስጠንቀቂያ ቃል የመለኮት ቃል አጥፎ አዳም ተሳሳተ፣ ኃጢአት ሰራ። እግዚአብሔር ፍርዱ እውነት ስለነበረ በእውነተኛ ፈራጅነቱ በአዳም ላይ የሞት ፍርድን ወሰነ። በአዳም ላይ የሞት ፍርድ መፈረድ ብቻ አይደለም፣ የሞት ውሳኔ ብቻ አይደለም። እግዚአብሔር በኃጢአት ምክንያት ሲለየው ዲያብሎስ ቅኝ ገዥ አደረገው። ዲያብሎስ በእጁ አደረገው አዳምን። ዲያብሎስ በእጁ አደረገ ሔዋንን። ዲያብሎስ ከዚያ በኋላ የሰው ልጆችን የአዳም ልጆችን ሁሉ የእሱ አደረገ። በአዳም ዘር ሕይወት በእያንዳንዱ መቆራኘቱን ስለሚያውቅበት ተቆራኛቸው። በስጋዊ ኑሮ ሲኖሩ በዓለም ስንት እንኳን ድንቅና ታምራት ያደረጉትን የእግዚአብሔር ልጆች ሁሉ በአካለ ነፍስ ሲኦል ወሰዳቸው። ከእግዚአብሔር የተለየ ሁሉ የዲያብሎስ ስለሆነ፣ ስለዚህ ሞት ብቻ ሳይሆን የዲያብሎስም ተገዢዎች ነበሩ። ክፉ መንፈስ ተቆራኝቷቸው ሕይወታቸውን ይኖሩ ነበሩ። ይህ ደግሞ ላልበደሉ ብቻ አይደለም፣ ለበደሉም ላልበደሉም ነው። ይህ ዕዳ ሮሜ 5 ላይ እንደምናነበው የበደሉትንም ያልበደሉትንም በአዳም የመጣ ሞት ገዛቸው። ምን ማለት ነው? ያ የአዳም ኃጢአት ሞትን ማስከተል ብቻ ሳይሆን፣ የዲያብሎስ ተገዢዎች ማድረግ ብቻ ሳይሆን፣ ከእግዚአብሔር ጋርም ከራሱ ከአዳም ከራሷ ከሔዋን ጀምሮ የሰው ልጆች ሁሉ ተጣልተን እንኖር ነበር። ያ ጠብ ጊዜያዊ በየግል ሕይወታችን ኃጢአት ሰርተን ከእግዚአብሔር ጋር የምንጣላው ጠብ አይደለም። በአዳም ምክንያት ብንወድም ባንወድም፣ ብንበድልም ባንበድልም፣ በአዳም ምክንያት በውርስ በዘር የሚተላለፈው ውጤቱ ሞት የሆነው ዕዳ ነው። ያን ነው አሁን የሚያድነን ያልነበረው። የብዙ ነቢያት ደም ፈሶ ነበር ስለ እግዚአብሔር ፍቅር። የብዙ የእግዚአብሔር ልጆች ደም ፈሶ ነበር በእግዚአብሔር ፍቅር ስለ ቃሉ። ነገር ግን የእነሱ ሁሉ ደም በአንድ ላይ ተጠራቅሞ እንኳን ሌላውን የራሳቸውን ሕይወት አንዷን እንኳን ማዳን አልቻለም። አንዲት ነፍስ እንኳን ማዳን አልቻለም። ነገር ግን በተደጋጋሚ ሰሞኑን እንደተነጋገርነው አስቀድሞ ወዲያውኑ በአዳም ላይ የሞት ፍርድ እንደተፈረደበት ዲያብሎስን በገሰጸው ጊዜ፣ በረገመው ጊዜ፣ በቀጣው ጊዜ እና በተናገረው ጊዜ እንደዚህ ብሎት ነበር። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አድርጋለሁ፣ ከሷ ከሴቷ የሚገኘው ራስህን ይቀጠቅጣል ብሎት ስለነበረ ይህች ቃል ደግሞ ለአዳም በምስጢር ስለተገለጠችለት፣ ያ ማለት ሰማያዊ አምላክ እዚያው ዘፍጥረት 3 ውስጥ ይናገራል። ሰማያዊ አምላክ ሰው ሆኖ የዲያብሎስን ራስ እንደሚቀጠቅጥለት ያምን ነበር። አዳም ተገልጦለታል። ምክንያቱም ዲያብሎስ አዳምን የጣለው በዘንዶ በእባብ ተመስሎ ነው። በሚጨበጥ በሚዳሰስ ተፈጥሮ ተመስሎ ነው። ደግሞ ሰማያዊ አምላክ ዲያብሎስን ደግሞ የመታውና የጣለው በሚዳሰስ በሚጨበጥ በሰው ሆኖ ነው። በሰው ተመስሎ ብቻ ሳይሆን ሆኖ ተዋህዶ ነው። እና ይህን ተስፋ አዳም ለልጆቹ ነገረ፣ ልጆቹ ለሌሎች ነገሩ፣ እነዚያ ደግሞ ለልጆቻቸው ነገሩ፣ እነዚያ ለነቢያት ነገሩ፣ ነቢያት ለነቢያት ነገሩ፣ ነቢያት ለነቢያት ነገሩ። የተስፋው ዘመን ሲፈጸም ጊዜው ሲደርስ አምላክ ሰው ሆነ። በመጀመሪያ ቃል ነበረ። ዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ። ቃል ስጋ ኮነ፣ ቃልም ስጋ ኮነ ማለት ቃል የተባለ ኢየሱስ ክርስቶስ፣ አማኑኤል የተባለ ኢየሱስ ክርስቶስ፣ መድኃኔ ዓለም የተባለ ኢየሱስ ክርስቶስ፣ አልፋ ኦሜጋ የተባለ ኢየሱስ ክርስቶስ ሰው ሆነ፣ ስጋችን ተዋሃደ። ማድረግ የሚገባንን ነገር ሁሉ ሰርቶ አሳየ። ሰርቶ ካሳየን ነገሮች ውስጥ አንዱ፣ አርአያና ምሳሌ ሆኖ ካሳየን ነገሮች ውስጥ አንዱ የአማላጅነት ስራ ነው። ያ ማለት የአማላጅነት ስራ ስላችሁ አንዳችን ለአንዳችን እንድናማልድ ይህን ጥበብ መጀመሪያ ሰርቶ አሳየን። ከዚያ በኋላ ወደ ዋናው ማማለድ፣ ሰው ሊያስታርቅ ወደማይችለው ማስታረቅ፣ ሰው ሊያስወግደው ወደማይችለው ጠብ ሄደ። ያን ጠብ ሊያስወግድ፣ ያን የጥል ግድግዳ ሊያፈርስ፣ ያን በእግዚአብሔርና በሰው መካከል የነበረ የኃጢአት መጋረጃ ሊቀድ ሄደ። ወደ የት ነው የሄደው? ወደ የት ነበር የሄደው? ወደ ቀራንዮ ወጣ። ወደ የት ላይ ነበር የወጣው? መስቀል ላይ ወጣ። የኛ ጌታ ደሙ ስለኛ ፈሰሰ፣ ስጋው ስለኛ ተቆረሰ። መርገማችን ሁሉ በእንጨት ተሸከመ፣ በመስቀል ተሸከመ። በስጋው ቁስል የኃጢአታችን ቁስል ፈወሰ ማለት በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ አፈረሰ። የዲያብሎስን ራስ ቀጠቀጠ። በውርስ የሚመጣውን ኃጢአት አስወገደ። ከአዳም ጀምሮ እስከ እሱ ደም መፍሰስ ድረስ የነበሩ ነፍሳትን በምህረት አውጆ ወደ ገነት አሸጋገረ። ገነት በደሙ ተከፍታለችና ቀድሞ ያወንበዴው ሽፍታው ገባ፣ ያ ምህረት ተገኘ። ከዚያ ወዲህ ደግሞ የበደሉም ያልበደሉም በአዳም ምክንያት ሊኮነኑ፣ በአዳም ምክንያት ሞት ሊገዛቸው፣ በአዳም ምክንያት ዲያብሎስ የራሱ ሊያደርጋቸው አልቻለም። ከክርስቶስ ደም መፍሰስ በኋላ ግን ሰዎች በነጻነታችን በእሱ ብናምን የመዳን በራችን ክፍት ነው። በእሱ ብናምን የመንግስተ ሰማያት መንገድ የተስተካከለ ነው። በእሱ ብናምን የዘላለም ሕይወት አለን። በእሱ ብናምን የእግዚአብሔር ልጆች ነን። በእሱ ብናምን ከሞት እንነሳለን። በእሱ ብናምን የመንግስተ ሰማያት ዜጎች፣ የመንግስተ ሰማያት ልጆች ነን። ነጻነት ተሰጠ ማለት ነው። በእሱ ያመኑ ሁሉ ሕይወትን እንዲያገኙ ነጻነት ተሰጠ። በእሱ የሚያምኑ ሁሉ ከእግዚአብሔር ጋር እንዲታረቁ፣ በእሱ የሚያምኑ ሁሉ ከመንፈስ ቅዱስ ጋር እንዲታረቁ፣ በእሱ የሚያምኑ ሁሉ ከአብ ከራሱ ከወልድ ወይም ደግሞ ከመንፈስ ቅዱስ ልጅነትን እንዲያገኙ፣ በእሱ የሚያምኑ ሁሉ ከመላእክት ጋር አብረው እንዲዘምሩ፣ በአጠቃላይ በእሱ የሚያምኑ ሁሉ ከዲያብሎስ ባርነት ነፃ እንዲወጡ እድሉ ተገኘ በክርስቶስ ደም። የክርስቶስ ማስታረቅ ይሄ ነው። የክርስቶስ ማስታረቅ በእግዚአብሔርና በሰው መካከል የነበረውን ያን የሰው ልጆች ሊያስወግዱት ያልቻሉትን የዘር በውርስ የሚተላለፈውን ኃጢአት የዘላለም ሞት መምታት ነው። በእግዚአብሔርና በእኛ መካከል የነበረውን ጥል ማስወገድ ነው። ያም ከአዳም ጀምሮ ሲተላለፍ የመጣው የውርስ ኃጢአት፣ ያም ከዲያብሎስ ባርነት ነፃ ማውጣት ነው። ይህን የሚያደርግ ኢየሱስ ክርስቶስ ብቻ ነው። ያደረገ እሱ። አሁንም እሱ እኛን ያማልዳል ሲባል እንደዚሁ ነው። እሱ እኛን ያስታርቃል ሲባል በእሱ ስናምን ከአብ ጋር አብ እኛን የሚማለደን መሆኑን፣ በእሱ ስናምን መንፈስ ቅዱስ የሚማለደን መሆኑን፣ በእሱ ስናምን ከአብ ጋር የምንታረቅ መሆኑን፣ በእሱ ስናምን ከመንፈስ ቅዱስ ጋር የምንታረቅ መሆኑን፣ በእሱ ስናምን ከራሱ ከኢየሱስ ክርስቶስ ጋር የምንታረቅ መሆኑን፣ በእሱ ስናምን የዘላለም ሕይወትን የምናገኝ መሆኑን፣ በእሱ ስናምን የእግዚአብሔር ልጆች መሆናችንን ነው ዛሬ የእሱ አስታራቂነት እንጂ ዝም ብሎ ዛሬም እያለቀሰ ዛሬም ቢሆን እየቃተተ እየተጨነቀ ስለ እኔ ስለ እናንተ ስለ ሁላችን እባክህ አባት ሆይ እንደው ይቅር በለው፣ ወልደ ትንሣኤ በድሏል፣ አባ ወልደ ትንሣኤ ማረኝ እያልህ ነው፣ እባክህ ይቅር በልልኝ፣ እባክህ አብይ፣ እባክህ ደግሞ አክሊሉ በድሏልና ይቅር በልልኝ፣ ዛሬም እያለቀሰ ማለት አይደለም። ይሄ ፈጣሪና ፍጡሩን አለመለየት ነው። ወይም ደግሞ ፈጣሪ እኛን ለማዳን ያደረገውን ተዋርዶ ፈጣሪ የሆነ ኢየሱስ ክርስቶስ እኛን ከዲያብሎስ ባርነት ነፃ ለማውጣት ያደረገውን ራሱን ዝቅ ማድረግ ለዘላለም እሱን ዝቅ አድርገን መኖር ማለት ነው። ምንድን ነው? ኢታትሕት ርእሰከ ለብእሲ አብድ ይላል። ለሰነፍ ሰው ራስህን ዝቅ አታድርግለት ይባላል። ዛሬም እንደ ትናንትናው እያለቀሰ የሚያማልድን እሱ ነው ካል አሁንም ቢሆን ራሱን ዝቅ እንዳደረግን ነው የሱ። ፊልጵስዩስ 2 ላይ ስለኛ ራሱን ባዶ አድርጓል። ስለኛ ራሱን ዝቅ አድርጓል። ስለኛ ራሱን አዋርዷል። ስለኛ ራሱን ስደተኛ አድርጓል። ስለኛ ታስሯል። ስለኛ ተገርፏል። ስለኛ ተቸንክሯል። ስለኛ አልቅሷል። አባቱ የሚያደርጉትን አያውቁትምና ይቅር በላቸው ብሎ ስለኛ ማልዷል። ይሄ ሁሉ ታዲያ እስከ ቀራንዮ ድረስ፣ እስከ ቀራንዮ ድረስ፣ እስከ መስቀል ድረስ ከደሙ መፍሰስ በኋላ፣ ከሱ ሞት በኋላ፣ ከዚያ በኋላም ዛሬም የተዋረዶ ስራውን እየሰራ ነው ማለት ስድብ ነው። ዛሬ አማላጅነት እኔ ለእናንተ፣ እናንተ ለእኔ፣ የኛ ቅዱሳን ለእኛ፣ እኛ ለቅዱሳን የኛ ነው። እሱ ተማላጅ ነው። ዛሬ ኢየሱስ ክርስቶስ እሱ ተማላጅ ነው። እሱ አዳኝ ነው። እሱ ስንሞት ነፍሳችን ተረካቢ ነው። ቅዱስ እስጢፋኖስ በሞተ ጊዜ ትዝ ይላችኋል። በድንጋይ በተቀጠቀጠ ጊዜ ምን ነበር ያለ ቅዱስ እስጢፋኖስ? ምንድን ነበር ያለ? ጌታ ሆይ የሚያደርጉትን አያውቁትምና ይቅር በላቸው። ልክ ጌታ የተናገረውን ምሳሌነቱን ተግባራዊ አድርጎ የጌታን አርአያነት የጌታን ምሳሌነት ወስዶ ጌታ ምን ብሎ ነበር? አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ካለ በኋላ ነፍሴን በእጅህ አደራ እሰጣለሁ። ነፍሱ ራሱን በራሱ እሱ መያዝ አቅቶታል። ነፍሴን ራሴን በራሴ እሰውራለሁ ይላል በዮሐንስ ወንጌል። ራሴን ስለ ዓለም ብሰጥም ራሴን በራሴ አስነሳዋለሁ ይላል። የባሕርይ አምላክ ነውና ነፍሴን በእጅህ አደራ እሰጣለሁ ሲል ለእኛ ምሳሌነት ነው። ምክንያቱም በጊዜ ሞታችን ጊዜ፣ በፈተናችን ጊዜ፣ በጭንቀታችን ጊዜ አንደኛ ጭንቅ የሚያደርሱብንን መከራ የሚያደርሱብንን ሰዎች ይቅር በላቸው ብለን እንድንጸልይ፣ ወዲያውኑ ደግሞ ነፍሴን ጌታ ኢየሱስ ክርስቶስ ሆይ ተረከብ ብለን እንድንጸልይ ያደረገውን ቅዱስ እስጢፋኖስ ተግባራዊ አድርጎ የሐዋርያት ሥራ ምዕራፍ 7 ውስጥ ጌታ ኢየሱስ ክርስቶስ ሆይ የሚያደርጉትን አያውቁትምና ይቅር በላቸው፣ አሁንም ጌታ ኢየሱስ ክርስቶስ ሆይ ነፍሴን ተረከብ፣ ነፍሴን በእጅህ አደራ እሰጣለሁ፣ ነፍሴን ተረከብ። ነፍስን መረከብ የሚችል ምንድን ነው? ፍጡር ነው እንዴ? አማላጅ ነው እንዴ? ተማላጅ ነው። ዛሬ አምላካችን ኢየሱስ ክርስቶስ ተማላጅ ነው፣ አዳኝ ነው፣ ነፍስን ተረካቢ ነው፣ ፈራጅ ነው፣ አጽዳቂም ነው። የሚያጸድቅም የሚኮንንም የሚፈርድም እሱ ነው እና ከአብ ከመንፈስ ቅዱስ ጋር በመለኮት እኩል ነው ለማለት ነው። እና አንዳንድ ጊዜ ይሄ የራሳቸው አባባል ነው እንጂ በሮሜ 8 ላይ ስለኛ የሚማልደው ይላል። ዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ከእግዚአብሔር ዘንድ ጠበቃ አለን፣ እሱም ኢየሱስ ክርስቶስ ነው፣ እሱም የኃጢአታችን ማስተስሪያ ነው የሚሉ ቃሎች አሉ። ይህ ማለት አሁንም እየቃተተ እያለቀሰ ነው ብሎም ይናገሯል። ይሄ ከፍ ብሎ ዝቅ ብሎ በእግዚአብሔር መንፈስ የእግዚአብሔርን ቃል አለመመርመር። አሁንም ብያቸዋል። የእሱ አማላጅነት በእሱ ስናምን ከአብ ጋር መታረቃችን፣ በእሱ ስናምን ከመንፈስ ቅዱስ ጋር መታረቃችን፣ በእሱ አዳኝነት ስናምን ከራሱም ጋር መታረቃችን፣ በእሱ እስካላመን ድረስ ከአብ ጋር መታረቅ አንችልም። አብ ሊማለደን አይችልም። በእሱ እስካላመን ድረስ መንፈስ ቅዱስ ሊማለደን አይችልም። በእሱ እስካላመን ድረስ የዘላለም ሕይወትን ማግኘት አንችልም። በእሱ እስካመን ድረስ የሕይወት በር ቁልፉን አላገኝንም። በእሱ እስካላመን ድረስ የመንግስተ ሰማያት መንገዱን አላገኝንም። በእሱ እስካላመን ድረስ ሕይወት የለንም፣ እውነት የለንም። እና ዛሬም ቢሆን እንደ አስታራቂ፣ አስታራቂ ነው የሚባለው በእሱ በኩል ድህነት ስለሚገኝ፣ በእሱ በኩል እርቅ ስለሚገኝ። ወልድን ሳያምን አንድ ሰው አብን ቢያምን አይችልም፣ እርቅ አያገኝም። ወልድን ሳያምን መንፈስ ቅዱስን አብን አመንኩኝ ብሎ አሁን በቀጥታ በሙሴ ሕግ ወይም ደግሞ በሌላው ተጥባበ ሥጋ እድናለሁ ቢል አይችልም። እግዚአብሔር ለዓለም ያደረገውን ማመን አለበት። እሱም ቢሆን ከእኔ በቀር ወደ አብ የሚመጣ የለም ይላል። በሩ እኔ ነኝ ይላል። ከእኔ በፊት ሌሎች መጥተው ነበር ይላል። ውሸታሞች ስለሆኑ ተቀጡ ይላል። እንትናም ተናግሯል ገማልያል። እነዚህ የክርስቶስ ተከታዮች፣ ክርስቶስ የሚባለውም ሐሳዊ ነው፣ ሎቱ ስብሐት። እነዚህም ደግሞ ከተማን የሚበጠብጡ ናቸው ደቀ መዛሙርቱ ብለው አይሁድ ከሰዋቸው ነበር ሐዋርያትም። ታዲያ ምን አለ ጌታ? ማን ነው ገማልያል? እናንተ ተዉ፣ ክርስቶስም ከራሱ ከሆነ አነሳሱ፣ ተከታዮችም ደግሞ እንዲሁ ከራሳቸው ከራሱ የተነሳ ፍጡርን ከተከተሉ፣ ትዝ ይላችሁ እንደሆነ አንድ ምንድን ነው ቴዎዳስ የተባለ የግብፅ ሰው ተነስቶ ክርስቶስ ነኝ ብሎ 400 ሰዎችን አስከትሎ ክርስቶስ ነኝ ብሎ ተነስቶ ነበረ። ከእግዚአብሔር ስላልሆነ ከራሱ ስለነበረ እሱም ጠፋ፣ ተከታዮችም ጠፉ። ኋላም በገሊላ አውራጃ አንድ ይሁዳ የተባለ ሰው ክርስቶስ ነኝ ብሎ ተነስቶ ነበረ። በር እኔ ነኝ፣ መንገድ እኔ ነኝ፣ ሕይወት እኔ ነኝ፣ የእግዚአብሔር ልጅ ነኝ፣ ከሰማይ ወረድኩ ነኝ ብሎ ተነስቶ ነበረ። ከእግዚአብሔር ስላልነበረ ከራሱ ስለነበረ እሱም ጠፋ፣ እነሱም ጠፉ። ስለዚህ አሁን አትቸኩሉ። ክርስቶስም የአሁኑ ኢየሱስ የናዝሬቱ ኢየሱስ ከራሱ ከሆነ፣ ከእግዚአብሔር ካልሆነ፣ ከሰማይ ካልሆነ፣ ተከታዮችም ደግሞ ከምድር የሆነውን ሰው ከተከተሉ እንዳለፉት ይጠፋሉ። ተዋቸው። ያለዚያ ግን ከእግዚአብሔር ከሆነ ሰማያዊው ትንቢት፣ ሰማያዊው ሱባኤ፣ ሰማያዊው ተስፋ ተፈጽሞ ነቢያት ሁሉ የተናገሩለት ከሆነ ከእግዚአብሔር ጋር ስትጣሉ እንዳትገኙ ተጠንቀቁ ነው ያለው። ተጠንቀቁ ነው ያለው። ስለዚህ ምን ማለት ነው? በሩ ኢየሱስ ክርስቶስ ነው። ከእኔ በፊት መጥተው ነበር ሌቦች ይላል፣ ውሸታሞች ሳይሆኑ ሆን ብለው ከእኔ በኋላም ይመጣሉ። በሩ እኔ ነኝ ማለት የመዳን በር እኔ ነኝ ነው እንጂ አልቃሽ እኔ ነኝ ማለት አይደለም። ሰዎች እዛ አማላጅ አድርገው ስለወሰዱት ነው። እና የዛሬ ማለት ነው፣ ዛሬ ማማላት እና እኔ ብለው ዋጋ የለውም። አምላካችን ኢየሱስ ክርስቶስ የተናገረውን አሁንም ደግመዋለሁ። አንድ ቀን የተነጋገርንበት ይመስለኛል። ከጥያቄዎች አንዱን አንስተን ስለ እሱ አማላጅነት፣ አሁን የእሱን በአንድ ጥቅስ ብቻ እንትንልና ወደ ቅዱሳን አማላጅነት እሄዳለሁኝ። እና ምንድን ነው የሚለው? የዮሐንስ ወንጌል ምዕራፍ 16 ቁጥር 25 ጀምሮ ምንድን ነው የሚለው? የአርአያነትና የምሳሌነት ትምህርቱን ሲያስተምራቸው ቆይቶ አሁን ወደ ቀራንዮ ወጥቶ በመስቀል ላይ ራሱን የሚሰዋበት ጊዜው እየቀረበ ነው። ይህን ቃል ሲናገር እየቀረበ ነው። የቀራንዮ መስቀል ሰዓት እየቀረበ ነው። በዚያን ጊዜ ምን አለ ጌታ? ይህን በምሳሌ ነግሬያችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ ይላል። በዚያን ቀን በስሜ ትለምናላችሁ። እንዲህ የሚለው ማን ነው? ጌታችን ኢየሱስ ክርስቶስ። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። ከእንግዲህ ወዲህ እኔ ስለ እናንተ አብን አልማልድም። ከእንግዲህ ወዲህ ስለ እናንተ አብን አልለምንም። ከእንግዲህ ወዲህ ስለ እናንተ ወደ አብ አልጸልይም። እስካሁንም ያማለድኩት፣ እስካሁንም የጸለይኩት፣ እስካሁንም ወደ አባቴ የለመንኩት ለአርአያነት ነው። አባት ሆይ፣ እኔና አንተ አንድ እንደሆን እነዚህ ልጆችም አንድ እንዲሆኑ ፍቀድ ብዬ እንደተናገርኩ እናንተም ነገ ጧት ጌታ ኢየሱስ ክርስቶስ ሆይ፣ ጌታ ኢየሱስ ክርስቶስ ሆይ፣ አብ ወልድ መንፈስ ቅዱስ፣ እናንተ አብ ወልድ መንፈስ ቅዱስ አንድ አምላክ፣ እናንተ አንድ እንደሆናችሁ እነዚህ ልጆችህ አንድ ይሆኑ ዘንድ ወይም ደግሞ ጌታ ኢየሱስ ክርስቶስ ሆይ፣ እነዚህ የተለያዩ ልጆች፣ እነዚህ የተራራቁ ልጆች፣ እነዚህ በልብ ሐሳብ በእምነት የተለያዩ ልጆች አንድ ይሆኑ ዘንድ ፈቃድ ይሁን ብለን እንድንጸልይ ነው። አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ብሎ መጸለይ በፈተናችን ጊዜ የሚያደርጉትን አያውቁትምና ይቅር በላቸው ብለን ለጠላቶቻችን እንድንጸልይ ነው። ይህን ሁሉ በምሳሌ ያደረገው። ከዚያ በኋላ ግን አለ ጌታ፣ እናንተ ከዚያ በኋላ ግን በዚያን ቀን በስሜ ትለምናላችሁ እንጂ እኔ ስለ እናንተ አብን የምለምን አይምሰላችሁ። እየተግባባን ነው። በዚያን ቀን የሚለው መቼን ነው? የትኛውን ቀን ነው? ከመስቀል በኋላ፣ ከጊዜ ሞቱ በኋላ፣ ከትንሣኤ በኋላ፣ ከዕርገት በኋላ፣ በሐዲስ ኪዳን ዘመን፣ በዚህ በሐዲስ ኪዳን ዘመን በስሙ መለመን እንችላለን። ስለ ቅዱሳንህ ብለህ ማለት እንችላለን። ስለ ቅዱስ ስምህ ብለህ ማለት እንችላለን። ስለ ፈሰሰው ደምህ ብለህ ማለት እንችላለን። ስለ ቆረስከው ስጋ ብለህ ማለት እንችላለን። ስለ ሞትህ፣ ስለ መስቀልህ፣ ስለ መከራህ ብለህ ማለት እንችላለን። ነገር ግን አማልደን አንልም። አልማልድም ብለዋላ። ሰማያዊ አምላክ ነዋ። እና ስለ እናንተ የምለምን አይደለሁም፣ እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደወጣሁ ስላመናችሁ አብ እርሱ ራሱ ይወዳችኋልና። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አብም እሄዳለሁ። ከአሁን በኋላ ስለ እናንተ እያለቀስኩ መለመን አከተመ። የተዋረዶ ስራውን ፈጸማ። ዘላለም ሲዋረድ ይኖር እንዴ? አሁን አማላጅነት፣ ይሄ ተራ አማላጅነት እኔ ለእናንተ እናንተ ለእኔ የኛ ነው። እናንተ ለእኔ እኔ ለእናንተ፣ ቅዱሳን ለእኛ መጸለይ ማማለድ መቼ ተጀመረ ለሚለው ደስ የሚላችሁ ከሆነ ከብሉይ ኪዳን ጀምረን እንሂድ። ከብሉይ ኪዳን ጀምረን እንሂድ እንዴ? እግዚአብሔር ስለ ቅዱሳኑ ብሎ ስለ ሞት ከሞቱ በኋላ ላሉትም ሰዎች ከሞቱም በኋላ ለወዳጆቹ ሲል ኃጢአተኞችን ይቅር እንዳለ ከመጽሐፍ ቅዱስ አለፍ አለፍ ብዬ እንትን እጠቅሳለሁ። መጀመሪያ ከብሉይ ኪዳን፣ በብሉይ ኪዳን ኦሪት ዘፍጥረት 18 ውስጥ አብርሃም ለሰዶምና ለገሞራ እንደማለደ ግልጽ ነው። ማልደዋል። ሰው ስላልተገኘ እግዚአብሔርም በዚያ ላይ ስለወሰነ የአማላጅነት ስራውን ገልጧል። ከዚያ ግን በኦሪት ዘጸአት ምዕራፍ 32፣ በኦሪት ዘጸአት ምዕራፍ 32 ከቁጥር 10 ጀምሮ እንዲህ የሚል ቃል አለ። እስራኤል እግዚአብሔርን በደሉ፣ እግዚአብሔርም እስራኤልን ሊያጠፋ ፈቀደ። ምክንያቱም ታግሶ ታግሶ አልቻላቸው እና አሁን ሙሴ ስለ እግዚአብሔር ሊያጠፋቸው ስለወሰነባቸው ስለ እስራኤል ሊያለቅስ ነው። ምን ይላል? እግዚአብሔርም ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁ አለው። ሙሴም በእግዚአብሔር በአምላኩ ፊት ጸለየ፣ ማለደ፣ እንዲህም አለ። አቤቱ ቁጣ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብህ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገድላቸው ከምድርም ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ እራራ። ደግሞም አለ ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኋትን ምድር ሁሉ ለዘራችሁ እሰጣለሁ፣ ለዘላለምም ይወርሷታል ብለህ በራስህ የማልህላቸውን ባሪያዎችህን አብርሃምንና ይስሐቅን እስራኤልንም አስብ። እስራኤል ማለት ማን ነው ብያለሁ? ያዕቆብ። አብርሃም፣ ይስሐቅ፣ እስራኤል ወይም ያዕቆብ። አብርሃም የይስሐቅ አባት ነው። ይስሐቅ የያዕቆብ አባት ነው። እኔንም ቸል በለኝ ከዚያው ቁጠረኝ። ግን ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የማልከው መሐላ የት ይውደቅ?
ከቃልህ እንደሰማሁት ይህን ሕዝብ ላጠፋው ወስኛለሁ፣ አንተን በሌላ ሕዝብ ላይ እሾምሃለሁ አልከኝ። ያ የማልከው ቃል ኪዳን የት ይሂድ? ለዚህ ነው ወይ ከግብፅ 430 ዘመን ባርነት ወጥተው አገር እናገኛለን ብለው እኔን ተስፋ አድርገው የመጡት? አዎ ጌታ ሆይ በድለንሃል፣ ሕዝብህ በድሏል። ግን አብርሃም፣ ይስሐቅ፣ ያዕቆብን አስብ። ስለ ወዳጆችህ ስለ አብርሃም፣ ስለ ያዕቆብ፣ ስለ ይስሐቅ ስትል ቸርነትህን እባክህ ተስፋ አደርጋለሁ አለው። እነዚህ ሰዎች እኮ ሙተዋል። በሞቱ በስንት ጊዜ ነው? የሉም፣ በሺህ የሚቆጠር ዘመን። ከዚያ ይላል እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይላል። እግዚአብሔር ዛሬም ይራራልን። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለድንግል ማርያም፣ ለቅዱሳኑ ሁሉ ብሎ ራራ ይላል። ሊያጠፋው የነበረውን ሕዝብ ማረው። ስለማን? ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ወዳጆቹ። ከዚሁ ዘዳግም 9 ላይ ኦሪት ዘዳግም ምዕራፍ 9፣ ኦሪት ዘዳግም ምዕራፍ 9 ቁጥር 3 ጀምሮ እንዲህ ይላል። አሁን እንግዲህ ሙሴ የእግዚአብሔርን ቸርነት ወደ ሕዝቡ፣ የሕዝቡን ለቅሶ ወደ እግዚአብሔር እያቀረበ አሁን ሕዝቡ ምሕረት እያገኘለት እግዚአብሔርም ይቅር እያለው ያን ሕዝብ እየተጓዙ ወደ ኢየሩሳሌም ተጠጉ። ኢየሩሳሌምን አሻግረው አዩአት እስራኤል። በዚያን ጊዜ ሙሴ እንዲህ አላቸው እስራኤልን፣ አምላክህም እግዚአብሔር እንደሚበላ እሳት ሆኖ በፊትህ እንዲያልፍ ዛሬ እወቅ። እርሱ ያጠፋቸዋል። ለጊዜው ጠላቶቻቸውን፣ ምሳሌው ግን ለአጋንንት ነው፣ አጋንንትን ነው። በፊትህም ያዋርዳቸዋል፣ ዲያብሎስና ሰራዊቱን ነው። እግዚአብሔርም እንደነገረህ አንተ ታሳድዳቸዋለህ፣ ዲያብሎስና አጋንንትን ነው። ፈጥነህም ታጠፋቸዋለህ፣ ዲያብሎስና አጋንንትን ነው በስሙ። አምላክህ እግዚአብሔር ከፊትህ ካወጣቸው በኋላ ይላል። ለጊዜው ጠላቶች ሰዎችን ነው የሚናገረው፣ ግን ስለ ዲያብሎስና ስለ ሰራዊቱ ነው፣ ስለ ዘላለም ሞትና ስለ ኃጢአት ነው። ካወጣቸው በኋላ ይላል፣ ምን ይላል? ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። ተመልከቱ። ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። ወደዛች የመንግሥተ ሰማያት ምሳሌ ወደ ሆነች ወደ ኢየሩሳሌም ልትገባ ነው። ያው አገርህን ተመልከት። ነገር ግን ስለ ጽድቄ ስራ ነው ብለህ እንዳትናገር። እነዚህን አሕዛብ ስለ ኃጢአታቸው እግዚአብሔር ከፊትህ ያጠፋቸዋል። ምድራቸውን ትወርሳት ዘንድ የምትገባው ኢየሩሳሌምን ማለት ነው። የሰማያዊት ኢየሩሳሌም ምሳሌ የሆነችውን ምድራቸውን ትወርሳት ዘንድ የምትገባው ስለ ጽድቅህና ስለ ልብህ ቅንነት አይደለም። ስለ ጽድቅህና ስለ ልብህ ቅንነት አይደለም። ነገር ግን አምላክህ እግዚአብሔር ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም የማለላቸውን ቃል ይፈጽም ዘንድ ነው። ኢየሩሳሌም የሁላችሁ ታየቻችሁ። ስንቱን መከራ ስንቱን ፈተና አልፋችሁ መጣችሁ። አገራችሁን ልትወርሱ ነው። ታዲያ ይሄን ያደረገላችሁ እግዚአብሔር ስለ እምነታችሁ ብስለት አይደለም፣ ስለ ጽድቃችሁ ስራ አይደለም፣ ስለ ልባችሁ ቅንነት አይደለም፣ ለአባቶቻችሁ ሲል ነው። ለአባቶቻችሁ ሲል ነው። አሁን የሞቱ አባቶች ለሕያዋን ረዱ አልረዱም? የሞቱ አባቶች ለሕያዋን አማለዱ አላማለዱም? እግዚአብሔር ለሞቱ አባቶች ከብዙ ጊዜ በፊት ለሞቱ አባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ ሲል ሕዝቡን የሚፈልገውን ሰጠ አልሰጠም? ሰጠ። እግዚአብሔር ሰጠ። አለፍ አለፍ ብለን ስንነጋገር ደግሞ እስኪ እንትናን ትንቢተ ኤርምያስ ምዕራፍ 42ን እንመልከት። ትንቢተ ኤርምያስ ምዕራፍ 42 ደግሞ አሁንም ሕዝቡ እግዚአብሔርን በደለ። ያ ልማደኛ ሕዝብ እግዚአብሔርን በደለ። እግዚአብሔርም ቀጣው ያን ሕዝብ። አሁን ከቅጣት ከመቅሰፍት የተረፉት ኤርምያስን እያማጸኑት ነው። እንዲህ አሉት። ትንቢተ ኤርምያስ ምዕራፍ 42 ቁጥር 1 ጀምሮ። የጭፍራ አለቆችም ሁሉ የቃሬያም ልጅ ዮሐናን፣ የሆሻያም ልጅ የእዝያንያ ሕዝብ ሁሉ፣ ማለት የነገዳቸውን ዘራቸውን እየጠቀሰ ነው። ከታናሹ ጀምሮ እስከ ታላቁ ድረስ ቀረቡ። ወደ ማን? ወደ ነቢዩ ወደ ኤርምያስ። ነቢዩን ኤርምያስን ዓይኖችህ እንዳዩን ከብዙ ጥቂት ቀርተናልና ልመናችን እባክህ በፊትህ ትድረስ። የእግዚአብሔርን ቅዱስ ነው እንደሚሉት በእግዚአብሔር ፊት መቆም አልቻሉም። አሳፍሯቸዋል ኃጢአታቸው። ከብዙ ጥቂት ቀርተናልና ልመናችን እባክህ በፊትህ ትድረስ ይሉታል። ነቢዩን እኮ ነው። ልመናችን እባክህ በፊትህ ትድረስ፣ አምላክህም እግዚአብሔር የምንሄድበትን መንገድና የምናደርገውን ነገር ያሳየን ዘንድ ስለኛ ስለዚህ ቅሬታ ሕዝብ ወደ አምላክህ ወደ እግዚአብሔር እባክህ ጸልይ አማልደን አሉት። ነቢዩም ኤርምያስ ሰምቻችኋለሁ፣ እነሆ እንደ ቃላችሁ ወደ አምላካችሁ ወደ እግዚአብሔር እጸልያለሁ፣ እግዚአብሔርም የሚመልስላችሁን ሁሉ እነግራችኋለሁ፣ ከእናንተ ምንም አልሸሽግም አላቸው። ኤርምያስንም አምላክ እግዚአብሔር በአንተ እጅ ወደ እኛ የላከውን ነገር ሁሉ ባናደርግ እግዚአብሔር በመካከላችን እውነተኛና ታማኝ ምስክር ይሁን። የአምላካችንን የእግዚአብሔርን ቃል በመስማታችን መልካም እንዲሆንልን፣ መልካም ወይም ክፉ ቢሆን አንተን ወደ እርሱ የምንልክህ የአምላካችንን የእግዚአብሔርን ቃል እንሰማለን አሉት። ከ10 ቀን በኋላ ይላል። እንደዚህ ከተባባሉ በኋላ ሱባኤ ገባ፣ ጸሎት ያዘ ይሄ ነቢይ እስከ 10 ቀን ድረስ። ከ10 ቀን በኋላ የእግዚአብሔር ቃል ወደ ኤርምያስ መጣ። የቃሬያንም ልጅ ዮሐናንን ከእርሱም ጋር የነበሩትን የጭፍራ አለቆች ሁሉ ከታናሹ ጀምሮ እስከ ታላቁ ድረስ ሕዝቡንም ሁሉ ጠራ። እንዲህም አላቸው፣ ጸሎታችሁን በፊቱ አቀርብ ዘንድ ወደ እርሱ የላካችሁኝ የእስራኤል አምላክ እግዚአብሔር እንዲህ ይላል። አቤት መልሱ ምን ይሆን? እንዲህ ስናያት ቀላል ናት። እነዚህ ሕዝቦች እኮ በመቅሰፍት እያለቁ ነው። መከራ በመከራ ነበር፣ ሞት በሞት ነበር፣ መቅሰፍት በመቅሰፍት ነበር። ትንሾች ቀርተው አሁንም ደግሞ ሊጨርሳቸው ነው ወይስ ሊያተርፋቸው ነው? ምን ይሆን የሚናገረው? ነቢዩ ማልዶላቸው ከእግዚአብሔር የሰሙት ድምፅ ምን ይሆን? ምን አለ ኤርምያስ? ጸሎታችሁን በፊቱ አቀርብ ዘንድ ወደ እርሱ የላካችሁኝ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስላደረግሁባችሁ ክፉ ነገር ተጸጽቻለሁና በዚህች ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም ብሏል። ደስ አይልም? እነዚህ ሰዎች ራሳቸውን ዝቅ አድርገው ወደ እግዚአብሔር ሰው ወደ ነቢዩ ጠጋ ብለው እባክህ በቀጥታ እኛ እሱን ልንለምን አልቻልንም፣ የእኛ ልመና ወደ አንተ ትድረስ፣ አንተም ለምንልን፣ የሚመጣው መልስ ክፉም ቢሆን ደግ እንቀበለዋለን፣ ቃል እንገባልሃለን፣ እባክህ አማልደን አሉት። እሱ ደግሞ ጥሩ አለ። የማማለድ ስራውን ቀጠለ። ምን የመሰለ የምስራች ቃል ይዞላቸው መጣ። ምልጃ ነው ይሄ። መጽሐፈ ኢዮብ ምዕራፍ 42። ሶስት ጓደኞች ነበሩት። በኢዮብ የፈተና ዘመን በጣም አስቸጋሪ ሰዎች ነበሩ። አንተን በእውነት ይህን ሀብትህን ሁሉ እንዲህ አድርጎ የወሰደብህ፣ ልጆችህን የገደለብህ፣ ሰውነትህን በትል ያነፈለው፣ የቆማመጠህ፣ ያቆሰለህ እኛም ማናውቀው በልብ የተደበቀ ኃጢአት ቢኖርህ ነው ይሉት ነበር። እና ደግሞ እሱ የለም፣ እግዚአብሔር ኃጢአተኞችን እየተከታተለ ቢቀጣ ኖሮ ሰው ሁሉ በምድር ላይ አይተርፍም ነበር። በእኔ ላይ የፈለገው ምስክርነትና ክብር ይኖራል እንጂ ስለ ኃጢአቴ አይደለም። ኃጢአት የለኝም ማለቴ አይደለም። ነገር ግን እግዚአብሔር በእኔ ላይ የሚጠብቀው አንድ ምስክርነት፣ አንድ ደስ የሚሰኝበት ስላለ ነው እያለ ይመልስላቸው ነበር። እና ኢዮብ ትዕግስቱ በዛለት፣ ፈተናውን አለፈ። ፈተናው ካለፈ በኋላ እግዚአብሔር በፈተናው ጊዜ የፈተኑትን እነዚያን ሶስት ጓደኞችን ሊያጠፋቸው የጥፋት ድምፁን አሰማ እግዚአብሔር ለእነዚያ ሰዎች። ቁጥር 7 ላይ እንዲህ ይላል። ኢዮብ 42 ቁጥር 7። እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን፣ እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ። ወደ እኔ ነው አይደለም ያለው፣ መስዋዕት ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ። የሚቃጠልንም መስዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ቴማናዊውም ኤልፋዝ፣ ሹሐዊውም በልዳዶስ፣ ናዕማታዊውም ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት፣ የኢዮብን ምልጃ፣ የኢዮብን ጸሎት ተቀብሎ እነዚያን የኢዮብን ጓደኞች ይቅር አለ ይላል። ማስታረቅ ማለት ይሄ ሂዱ አለ እኮ ጌታ። ማረን እያሉት ሂዱ ወደሱ። እዚያ ዘጸአት 20 ላይ፣ ዘፍጥረት 20 ነው፣ ዘጸአት፣ ዘፍጥረት 20 ላይ እንደዚሁ አንድ አቤሜሌክ የተባለ ንጉሥ ባላወቀው የአብርሃም ሚስት ሳራን ወስዶ ስለነበር የእግዚአብሔር ኃይል ደግሞ ገስጾት ወዲያውኑ እግዚአብሔር ሲቆጣው እባክህ ማረኝ አለው። ወደ አብርሃም ሂድ፣ አብርሃም ስለ አንተ ይጸልያል፣ ያን ጊዜ ነው እኔ ይቅር እምልህ አለው። ወደ አብርሃም ሄደ። አብርሃም ለአቤሜሌክ ማለደ ወደ እግዚአብሔር፣ እግዚአብሔር ይቅር አለ። አሁን እንግዲህ ተመልከቱ፣ ይህ በብሉይ ኪዳን የነበረው የእግዚአብሔር ልጆች የእግዚአብሔር ሰዎች ለኃጢአተኞች አንዱ ለአንዱ ማማለድ እንደዚህ አይነቱ ጸጋ ወደ ሐዲስ ኪዳንም ተላልፏል። ወደ ሐዲስ ኪዳን ሲተላለፍ የክርስቶስን አማላጅነትና አስታራቂነት አይነካም። የክርስቶስ አማላጅነትና አስታራቂነት ብያቸዋለሁ፣ ሌላ ነገር አልደግመውም። እና የሐዲስ ኪዳኑን እስኪ ወደ ሐዲስ ኪዳን እንሂድ፣ የብሉይ ኪዳን ብቻ እንዳይመስለን። እንግዲህ ተመልከቱ፣ ሰዎች ለሰዎች የሚያደርጉት ማማለድ እንደዚህ ነው። ከጊዜያዊ መቅሰፍት፣ ከጊዜያዊ ሞት፣ ከሆነ ችግር፣ ኃጢአት ስንሰራ ወዲያውኑ በንስሐ እንድንመለስ የዚህ አይነት ነው እንጂ ያ ከዘላለም ሞት አይደለም። የክርስቶስ አስታራቂነት ከዘላለም ሞት ነው። ጥሩ። ሁለተኛ ቆሮንቶስ ስንት አልኩኝ? ሁለተኛ ቆሮንቶስ ምዕራፍ 5፣ ሁለተኛ ቆሮንቶስ ልክ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ጀምሮ ላነበው ወይም 17 ጀምሮ ላነበው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን ተመልከቱ፣ አሮጌው ነገር አልፏል። አሮጌው ነገር አልፏል ሲል አሁን ብሉይ ኪዳን አልፏል ማለት አይደለም። ብሉይ ኪዳን ካለፈ መጥቀስ የለብንም። በብሉይ ኪዳን የነበረው ጸጋ ያለፈው አልፏል። በእርግጥ ነግሮናል፣ ያለፉትን የተካባቸውንም ያለፉትንም ነግሮናል። ግን የአማላጅነቱ የአስታራቂነቱ አላለፈም። ሁሉም አዲስ ሆኗል። በአዲስ ኪዳንም ያ አንዱ ለአንዱ ማማለዱ እንዳለ ነው። ግን የክርስቶስን ማማለድና አስታራቂነት ሳይነካ ነው። የእሱ ሌላ ነው። እንዲህ ይላል፣ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ ሁሉም ነገር አዲስ ሆኗል ካለ በኋላ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር ከራሱ ጋር ያስታረቀን ከእሱ ጋር የታረቀን በማን ነው? በኢየሱስ ክርስቶስ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀ ስል ቅድም እንዳልኩት ሰው ሊያስታርቀው ከሚችለው ጠብ ነው። ሰው ሊያስወግደው የማይችለውን ያ በእግዚአብሔርና በእኛ መካከል የነበረውን ኃጢአት ነው፣ ሞት ነው። ያን ጠብ ነው ያስወገደው፣ ከአዳም በውርስ የሚመጣውን ነው። ያን ቅዱስ ጳውሎስ ሊያስታርቅ አይችልም። ያን ነቢያት ሊያስታርቁ አይችሉም። ያን ፍጡራን ሊያስታርቁ አይችሉም። ድንግል ማርያም እንኳን ልታስታርቅ አትችልም። ያን ነገር ያን ዕዳ እሷ እንኳን ልታስወግድ አትችልም። ያ የሆነው በኢየሱስ ክርስቶስ ነው። ዓለሙን ከራሱ ጋር አስታረቀ፣ በደላቸውንም አልቆጠረባቸው ካለ በኋላ ቅዱስ ጳውሎስ ምን አለ? በእኛም የማስታረቅ ቃል ኪዳን አኖረ። በእኛ ላይም የማስታረቅ ቃል ኪዳንን አኖረ ማለት የማስታረቅ የማማለድ ቃል ኪዳንን ሰጠ። ይህ ማለት እኛም ያን የዘላለም ሞት በእግዚአብሔርና በሰው መካከል ያለውን የጥል ግድግዳ እናፈርሳለን ማለት አይደለም። ተግባብተናል። በውርስ የሚመጣውን በዘር የሚተላለፈውን ከአዳም ያን ኃጢአት እናድናለን ማለት አይደለም። ቅድም ኤርምያስ ለእስራኤል፣ ሙሴ ለእስራኤል፣ አብርሃም ለአቤሜሌክ እንዳማለዱት ማለት ነው። ከዚህ ከምድራዊው እና ደግሞ ወደ ክርስቶስ የጥል ግድግዳን ወዳፈረሰው ወደ ክርስቶስ እንድንቀርብ እና ምንድን ነው የሚለው? በእኛም የማስታረቅ ቃል ኪዳን አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ፣ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። እግዚአብሔር በእኛ ምን ይላል አለ ቅዱስ ጳውሎስ? ይማለዳል። እግዚአብሔር በእኛ ይማለዳል። እግዚአብሔር በእኛ ይማለዳል ሲል ብያለሁ። በእግዚአብሔርና በእኛ መካከል የነበረውን የዘላለም ሞት ያስወግዳል ማለት አይደለም። ያ በክርስቶስ በእኛ እግዚአብሔር በእኛ ይማለዳል ሲል ምንድነው? እኛ ክርስቶስን እንድታውቁ ስንጸልይ ወይም በእሱ አምናችሁ የተጠመቃችሁ ክርስቲያኖች ኃጢአትን ስትሰሩ ወደ እሱ ስንጸልይ በንስሐ ወደ ክርስቶስ እንድትቀርቡ፣ በንስሐ ኃጢአታችሁ እንድትናዘዙ፣ በንስሐ ቅዱስ ቁርባን እንድትቀበሉ፣ በንስሐ እግዚአብሔር ይቅር እንዲላችሁ እናደርጋለን። ይህን ሰጥቶናል ማለት እንማልዳለን፣ እንጸለያለን ስለ ኃጢአታችሁ። ስለዚህ እባካችሁ ነው የሚለው ቅዱስ ጳውሎስ። እና እንግዲህ ተመልከቱ፣ እኔ አሁን ኃጢአትን ስሰራ እኔ ሊቀ ካህናትን እናንተን ጸልዩልኝ አማልዱኝ ስል ምን ማለቴ ነው? እባካችሁ አስታርቁኝ ከጌታዬ ጋር፣ በኃጢአት ከእሱ ጋር ተጣልቻለሁ፣ አፍሬያለሁ፣ እባካችሁ ጸልዩልኝ፣ አማልዱኝ፣ አስታርቁኝ ስል ምን ማለቴ ነው? ይቅር እንዲለኝ ነው አይደል? ኢየሱስ ክርስቶስ ይቅር እንዲለኝ፣ ልቤን እንዲሰብረው፣ ኃጢአቴን እንድናዘዝ፣ እንዲምረኝ ጸልዩልኝ ነው እንጂ እናንተን አስታርቁኝ ስላችሁ በዚያ በውርስ ከሚመጣው ኃጢአት አድኑኝ፣ በእግዚአብሔርና በእኛ መካከል የነበረውን የጥል ግድግዳ አፍርሱልኝ፣ በክርስቶስ ተክቼ በክርስቶስ በኩል ድህነት እንደሚገኝ እናንተን እንደዚያ ማድረግ አይደለም። ወደሚምረኝ ኢየሱስ ክርስቶስ አቅርቡኝ፣ ጸልዩልኝ። ያ የክርስቶስ ማስታረቅ ግን ሌላ ነው ብያለሁ። የእኛ ማስታረቅ አንዳችን ለአንዳችን መጸለይ ነው። ለመሆኑ እስቲ አንድ ጥያቄ እስቲ እንደው ልጠይቃችሁ። ጌታ በማቴዎስ ወንጌል 7 ነው መሰለኝ አይደል እንዴ? አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ የሚል አለ አይደል እንዴ? በሩ እኔ ነኝ ብሏል። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ብሏል። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ብሏል። በሩ እኔ ነኝ ብሏል። መንገድ እኔ ነኝ ብሏል። ከእኔ በቀር ወደ አብ የሚገባ የለም ብሏል። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እያለ ጌታ፣ መጽሐፉን በሩ እሱ ነው እያለ ጌታ፣ የኃጢአት ሸክም የከበደብኝ እኔ ቀጥታ ወደ እሱ ሄጄ እሱን ይቅር በለኝ ለምን አልልም? እናንተን ለምንድን ነው አማልዱኝ ምለው? ወይስ ደግሞ ሸክም የከበደባችሁ ሁሉ ወደ እኔ ኑ እያላችሁ ነው እናንተን እያንዳንዳችሁን? እኔ አሳርፋችኋለሁ እያላችሁ ነው እያንዳንዳችሁን? ለምንድን ነው እኔን ጸልይልን፣ ለምንድን ነው እኔን አማልደን የምትሉኝ? አይገርማችሁም ይሄ ነገር? ደግሞስ ፈልጉ ታገኛላችሁ አለ፣ አንኳኩ ይከፈትላችኋል አለ፣ ለምኑ ይሰጣችኋል አለ። ልመና የኃጢአቴን ይቅር እንዲለኝ እንደሆነ ይሰጠኛል ማለት ይቅር ይለኛል። ሌላ የምፈልገው ነገር ካለ ይሰጠኛል። አንኳኳ ነው ያለ ቀጥታ በስሙ አንኳኳ ነው ያለ የእሱን የቸርነት በር። ለምንድን ነው እኔ እናንተን ማልዱኝ ምለው? ለምንድን ነው እናንተ እኔን ማልደን አንዳችን ለአንዳችን እንደ በተዘዋዋሪ ጉቦ እንደሚፈልግ ዳኛ አማልዱን አማልደን የምንለው ለምንድን ነው? ይህ ምንድን ነው?
ራሳችን ዝቅ የማድረግ ጥበብ ስለሆነ ነው። ሌሎችን አማልዱን ምለው እኔ እናንተን አማልዱኝ ስል፣ ጸልዩልኝ ስል የኔ ጌታ ፈልግ ታገኛለህ፣ በሩን አንኳኳ ይከፈትልሃል፣ ለምን ይሰጥሃል፣ ሸክም ከብዶብህ ከሆነ ወደ እኔ ና ብሎኛል። ኢየሱስ ክርስቶስ ከኔ ጋር ነው። በቀጥታ እሱን መጠየቅ እችላለሁ። ነገር ግን ይህ በቀጥታ እሱን መጠየቅ በፍጹም ሕይወታቸው፣ በፍጹም ልባቸው፣ በፍጹም ነፍሳቸው እሱን ለወደዱ፣ ከእሱ ጋር ቃል በቃል ለሚነጋገሩ እነሱም እንኳ ቢሆኑ በጽድቅ ስራቸው፣ በሕይወታቸው፣ በተሰጣቸው ጸጋ አይኩራሩ። የክርስትና ሕይወት መለኪያው ራስን ባዶ ማድረግ፣ የክርስትና ሕይወት መለኪያው ራስን ዝቅ ማድረግ ነው። ስለዚህ እናንተን አማልዱኝ ምላችሁ ራሴን ዝቅ ለማድረግ ነው። እናንተ እኔን አማልደን የምትሉኝ ራሳችሁን ዝቅ ለማድረግ ነው። እኔ ድንግል ማርያም እንድታማልደኝ የምጠይቀው ከድንግል ማርያም በታች ነኝ ለማለት ነው። ነቢያት እንዲያማልዱኝ የምጠይቀው ከእነሱ በታች ነኝ ለማለት ነው። ሐዋርያት ጻድቃን እንዲያማልዱኝ የምጠይቀው ከእነሱ በታች ነኝ ለማለት ነው። ቅዱሳን መላእክት እንዲያማልዱኝ አብረውኝ የሚያገለግሉኝን፣ የሚሰሙኝን፣ የሚናገሩኝን፣ የምናገራቸውን የምናገረውን የሚሰሙኝን፣ የምሰራውን የሚያዩትን ቅዱሳን መላእክትን የሚያገለግሉን የሚረዱንን እባካችሁ እርዱኝ፣ እባካችሁ እርዱን፣ ጸልዩልኝ፣ ጸልዩልኝ፣ ማልዱኝ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል እባካችሁ በድያለሁ፣ ጸልዩልኝ፣ በፊት የምትቆም መልአክ ነህ ቅዱስ ገብርኤል ብዬ የምለምነው ራሴን ከቅዱስ ገብርኤል በታች ለማዋረድ ነው። ራሴን ከቅዱስ ገብርኤል ለማሳነስ ነው። ራሴን ከቅዱስ ሚካኤል ለማሳነስ ነው። የትህትና ምልክት ነው። ለትህትና ነው። እኔ ራሴን ለእናንተ ዝቅ ማድረግ፣ እናንተ ለእኔ ራሳችሁን ዝቅ ማድረግ፣ እኛ ከቅዱሳን በታች ራሳችን ዝቅ ማድረግ መንፈስ ቅዱስ ከእኛ የሚፈልገው ጥበብ ይሄ ነው። ሌላው ደግሞ እኔ ስለ እናንተ ከጸለይኩ ጸልይልን ብላችሁኝ፣ እኔ እናንተ ከማለድኩኝ፣ እኔ ስለ እናንተ የምማልድ ከሆነ እናንተን አሰብኳችሁ ማለት ነው። እናንተ ስለ እኔ የምትማልዱኝ ከሆነ እኔን አሰባችሁኝ ማለት ነው። በመካከላችን መተሳሰብ ካለ ፍቅር አለ ማለት ነው። ፍቅር ማለት ደግሞ እግዚአብሔር ነው። እንድንተሳሰብ ነው። ነጥቦች ሁለት ናቸው። የምልጃ ነጥቦች፣ የቅዱሳን ማማለድ ነጥቦች ሁለት ናቸው። አንደኛው ራስን ዝቅ ለማድረግ፣ ራስን ከሌላው ቅዱስ፣ ራስን ከሌላው የእግዚአብሔር ልጅ በታች ዝቅ ለማድረግ የትህትና ነው። ሁለተኛው የመተሳሰብ ምልክት፣ አንዱ ለአንዱ ካሰበ ወደደው ማለት ነው። ከወደደው አፈቀረው ማለት ነው። ካፈቀረው ፍቅር ካለ በመካከላችን እግዚአብሔር በመካከላችን አለ ማለት ነው። ለዚያ እንጂ የእኛ ጌታ ሳንለምነው ለእኛ የሚሆነውን ያውቃል። ሳንለምነው ለእኛ የሚሆነውን ያዘጋጃል። ሳንለምነው ጠላቶቻችን አጋንንት ያባራል። ሳንለምነው የእኛን ሕይወት ለመጠበቅ ፈቃዱ ነው። እኛ የምንፈልገውን ለመስጠት ፈቃዱ ነው። ከመለመናችን በፊት እሱ ለእኛ ያስባል። እና ምልጃ ሲባል አሁን በተዘዋዋሪ እሱ እንደ ምድራውያን ባለስልጣኖች እንትን ፈልጎ ማለት አይደለም፣ አማላጅ ፈልጎ ማለት አይደለም። አንዱ ለአንዱ ራሱን ዝቅ እንዲያደርግ ነው የምለው። ታዲያ ጢሞቴዎስ ወደ ጢሞቴዎስ ሰዎች ምዕራፍ 2፣ ወደ ጢሞቴዎስ ሰዎች አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እንዲህ ይላል። እንግዲህ ይላል እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ምልጃ ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። እመልሰዋለሁ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። በነበረው መሪዎች ቃል የተጻፈ ነው። ጸጥና ዝግ ብለን እንድንኖር፣ እግዚአብሔር ከኛ ጋር እንዲኖር፣
ሰላም እንድናገኝ፣ ክፉ ነገር እንዲርቅልን፣ የሰዎች ሕይወት ሁሉ እንዲስተካከል፣ የመሪዎች አመራር እንዲስተካከል፣ የመሪዎች ስልጣን እንዲባረክ፣ የሃይማኖት መሪዎች ስልጣን እንዲባረክ፣ የሃይማኖት መሪዎች ስራ እንዲባረክ፣ ጋብቻ እንዲባረክ፣ የወጣትነት ሕይወት እንዲባረክ፣ እውቀት እንዲባረክ፣ ጉልበት እንዲባረክ፣ ሀገር እንድትባረክ፣ ቤተ ክርስቲያን እንድትባረክ፣ ማህበራዊ ኑሮ እንዲባረክ፣ መልካም ጉርብትና እንዲባረክ፣ የምንተነፍሰው አየር እንዲባረክ፣ እግዚአብሔር የሰጠን ሁሉ ከኃጢአት በቀር እንዲባረክ፣ በአጠቃላይ በሰዎች መካከል ያለው እግዚአብሔር የሚሰጠን ነገር ሁሉ እንዲባረክ ማልዱ።
አንዱ ለአንዱ ይማልድ። ህዝቡ ለመሪዎች ይማልድ፣ መሪዎች ለህዝቡ ይማልዱ፣ ምዕመናን ለሃይማኖት አባቶቻቸው ይማልዱ፣ የሃይማኖት አባቶች ለምዕመናን ይማልዱ፣ ልጆች ለወላጆች ይማልዱ፣ ወላጆች ለልጆች ይማልዱ። አንዱ ለአንዱ ጸልይልኝ ይበል፣ ጸልይልኝ፣ ጸልይ ይበል። አንዱ ሌሎችን ጸልዩልኝ ይበል፣ ሌሎች አንዱን ጸልይልን ይበሉ። አንዳቸው አንዳቸውን ማልደን ማልጅኝ፣ አማልዱኝ፣ አማልደን ይበሉ። በዚህ ነው ጸጥ ያለ ኑሮ፣ በዚህ ነው የእግዚአብሔር ሰላም፣ በዚህ ነው መልካም ነገር ሁሉ ነው የሚለን። ይሄ የእግዚአብሔር ፈቃድ ነው።
ታዲያ እስኪ አሁን ስንቶች ነን? እስኪ ስንቶች ነን አሁን እኛ ኢትዮጵያውያን ስንቶቻችን ነን ለሃይማኖት አባቶች? ስንቶቻችን ነን ለጳጳሳት? ስንቶቻችን ነን ለመነኮሳት? ስንቶቻችን ነን ለቀሳውስት? ስንቶቻችን ነን ለዲያቆናት? ስንቶቻችን ነን ለቤተ ክርስቲያን አገልጋዮች ያለማቋረጥ ስንጸልይ የኖር ነው? ስንቶቻችንን ስለ መሪዎች፣ ስንቶቻችንን ስለ ወታደሮች፣ ስንቶቻችንን ስለ ፍርድ ቤት ዳኞች፣ ስንቶቻችንን ስለ ገበሬዎች፣ ስንቶቻችንን ስለ ነጋዴዎች፣ ስንቶቻችንን ስለ ሰዎች ሁሉ ስንማልድ የኖር ነው ያለማቋረጥ? በጸሎታችን ጊዜ እስኪ ስለ ቤተ ክርስቲያናችንና ስለ ቤተ ክርስቲያናችን የሃይማኖት አባቶች እስኪ በእውነቱ ሳታቋርጡ የጸለያችሁ። ፓትርያርክነት ከባድ ስልጣን ነው። የጴጥሮስ ስልጣን ነው። ጳጳስ መሆን ከባድ ስልጣን ነው። የሐዋርያት ስልጣን ነው። መነኩሴ መሆን በዓለም መሞት ነው። ሕይወቱ ለክርስቶስ መሆን ነው። ሮሜ 8 ላይ ኢየሱስ ክርስቶስ በሕይወታችሁ ውስጥ ቢኖር ሰውነታችሁ የሞተ ነው። መንኮሰ ማለት ሞተ ማለት ነው። መነኮሳት ማለት የሞቱ ማለት ናቸው። ዲያቆናት ማለት ደግሞ በእስጢፋኖስ ስልጣን ውስጥ ያሉ ናቸው። የእስጢፋኖስን ስልጣን የተቀበሉ ናቸው። እስጢፋኖስ ደግሞ ሰማያት ተከፍተው ወልድ ኢየሱስ ክርስቶስን ያየ ነው። በድንጋይ እየተቀጠቀጠ ይቅር በላቸው ብሎ ስለ ጠላቶቹ የጸለየ ነው። በዳኞች ፊት ተከሶ ሲቀርብ መልኩ ወደ መልአክነት የተለወጠ ነው። የዲቁና ስልጣን ከባድ ነው። ማንም ዲያቆን መሆንን ቢፈልግ ይላል፣ ማንም ቄስ መሆንን ቢፈልግ ይላል፣ ልከኛ፣ ራሱን የገዛ፣ እንግዳ ተቀባይ፣ የማይሰክር፣ መጥፎ ረብ የማይወድ፣ ትዕቢት የሌለበት፣ ምስጢር ጠባቂ፣ ስለ ሃይማኖት የሚሞት፣ ስለ ቤተ ክርስቲያኑ ራሱን አሳልፎ የሚሰጥ፣ ይኸውም ቢሆን ምዕመናን ቢመሰክሩለት ይሾም ነው የሚለው። እንዲህ የተሾመም እንኳ ቢሆን እንደዚህ አይነት ነው ስልጣኑ። ስለዚህ ዲያቆናት እንደ ቅዱስ እስጢፋኖስ እስከ ሞት ድረስ እንዲጸኑ፣ ቀሳውስት ስለ ቤተ ክርስቲያናቸው ስለ እምነታቸው እንደ ቅዱስ ጴጥሮስ ቁልቁል እንዲሰቀሉ እስኪሰቀሉ ድረስ፣ እንደ ቅዱስ ጳውሎስ አንገታቸውን እስኪሰጡ ድረስ፣ መነኮሳት እውነተኞች መነኮሳት እንደ መጥምቁ ዮሐንስ በምድረ በዳ፣ እንደ እውነተኞች እንደነ ኤልያስ፣ እንደ ደናግል፣ እንደነዚያ እንደ ወዳጆቹ ለእግዚአብሔር ክብር መገለጫዎች እንዲሆኑ፣ የገቡበት ቃል ኪዳን እስከ ፍጻሜ ድረስ እንዲጸና፣ ቤተ ክርስቲያናችንም እንድትከብር፣ እነሱም እንዲጠቀሙ፣ በእነሱ ጸሎትም ሀገር እንድትባረክ። የሃይማኖት አባቶች ጳጳሳት ምን ይላል? የሐዋርያት ሥራ ምዕራፍ ሃይማኖት አባቶች ጳጳሳት ምን ይላል? የሐዋርያት ሥራ ምዕራፍ 20 ላይ እግዚአብሔር ኢየሱስ ክርስቶስ በደሙ የዋጃትን ይህችንም ቤተ ክርስቲያን ትጠብቋት ዘንድ እናንተን መንፈስ ቅዱስ ጳጳሳት አድርጎ ሾሟችኋል። ስለዚህ ለእናንተና ለመንጋው ተጠንቀቁ፣ ለራሳችሁና ለመንጋው ተጠንቀቁ ይላል። ይህን ኃላፊነት የተቀበሉ ጳጳሳት
ለምእመናን ራሳቸውን ለበጎቻቸው አሳልፈው እንዲሰጡ። ምንድን ነው ያለው ቅዱስ ጴጥሮስን? ትወደኛለህን አለው። አዎ እወድሃለሁ። ግልገሎችን አሰማራ፣ ሕፃናትን ማለት ነው። ትወደኛለህን አለው። ሁለተኛ ጠቦቶችን ጠብቅ፣ ክርስቲያን ወጣቶችን ማለት ነው። ትወደኛለህን አለው። ሶስተኛ ጊዜ ምነው እንደወደህ አንተ ታውቃለህ፣ ሶስተኛ ጊዜ ጠየቅከኝ አለው ቅዱስ ጴጥሮስ። ምትወደኝ ከሆነ በጎችን አደራ፣ በጎችን ጠብቅ። መልካም እረኛ ስለ በጎቹ ራሱን አሳልፎ ይሰጣል ይላል። ስለዚህ የቤተ ክርስቲያን አባቶች ቆራጥነት ለክርስቶስ ታላቅ ምስክርነት ነው። ለቤተ ክርስቲያን ታላቅ ክብር ነው። ለምእመናን ታላቅ ኩራትን ቆራጦች አድርግልን። ጳጳሳትን ስለ በጎቻቸው ራሳቸውን የሚያሳልፉ አድርግልን። ጳጳሳትን እንደ ሐዋርያት በመንፈስ ቅዱስ ደፋሮች አድርግልን። አንደበታቸው እንደ ቅዱስ ጳውሎስ በቃል በወንጌል የተሳለ እንደ ሰይፍ አድርግልን። ቀሳውስቱንም እንደዚሁ፣ ዲያቆናትንም እንደዚሁ አደራህን የኛ ጌታ ይህን ስራ ብላችሁ ያለማቋረጥ እስኪ ጸለያችሁ። ማን አለ? አንድም የለም። እስኪ የፈረዳችሁ ብል ግን ትልቅ ትልቅ 300 ገጽ መጽሐፍ ይዛችሁ ያን የፈረዳችሁበትን የፍርድ ቃል ቢመዘገብ ኩፍርስታ የሚባል ሰይጣን አለ ደግሞ ይመዘግብ። ሁላችንም ከራሴ ጀምሮ መዝገብ አለን፣ የምናሳየው መጽሐፍ አለን። የተችንበት፣ የሰደብንበት፣ ያዋርንበት፣ የፈረድንበት። ደግሞስ እግዚአብሔር አምላክ መሪዎችን ለኢትዮጵያ ሕዝብ ከሰጠበት ጊዜ ጀምሮ ስለ አገሪቱ ስለሚመሩት፣ ስለ ፍርድ ቤት ዳኞች፣ ስለ ወታደሮች፣ በአጠቃላይ ስለ ሹሞች እስኪ እነሱን ስልጣናቸውን ባርክ፣ ፍርድ እንዳያዳሉ፣ አንተ እንዳያስቀይሙ፣ ድሆች እንዳያለቅሱ፣ አድሎ እንዳይደረግ።
ሰሎሞን ምን አለ ሲጸልይ? በራእይ ተገልጦለት እዚያ ነገሥት 3 ላይ እንግዲህ በአባቱ ዙፋን በዳዊት ተቀምጠሃል፣ ምን እንዳደርግልህ ነው የምትፈልገው አለ። እንግዲህ ተመልከቱ፣ በዙፋን ላይ የተቀመጠ ሰው ጠላቶችን አንበርክክልኝ፣ ግርማ ሞገስን ስጠኝ። አሁን ምድራውያን ባለስልጣኖች እዚህ ግርማ ሞገስ ለማግኘት ምናምን ደብተራ ደብተራ እንደሚሄዱት አላለም። ግርማ ሞገስን ስጠኝ ማለት ይችል ነበር። ኃይልን ስጠኝ ማለት ይችል ነበር። ብዙ የሚጠይቀው ነገር ነበር። ግን ምንድን ነው ያለው? እንደ ልቤ ያለ ሰው ብለህ በመሰከርክለት በአባቴ በዳዊት ወንበር ተቀምጫለሁ። ስለዚህ እኔ አንተን ምጠይቅህ በዚህ ሕዝብ ላይ ሳላዳላ የምፈርድበትን አስተዋይ መንፈስን ስጠኝ፣ ማስተዋልን ስጠኝ። ምክንያቱም ፍርድ ሲጓደል ትቆጣለህ። አንተ ከተቆጣህ ሀገር የለችም፣ ማህበራዊ ኑሮ የለም፣ ሃይማኖት የለም። በእውነት መለመን የሚገባውን ወይም ደግሞ መጠየቅ የሚገባውን ነው የጠየከኝና ያልጠየካቸው ጥበብ፣ ማስተዋል፣ ትንቢት፣ ሰላም፣ ፍቅር፣ ሁሉንም ጸጋ ሰጥቻለሁ። እና ሰሎሞን 40 ዘመን ሙሉ ሲቀመጥ ጅራፍ አልጮኸች፣ ቅጠል ኮሽ አላለች። 40 ዘመን ሙሉ ሰላም ነበር በእስራኤል ምድር። መሪዎች እኮ ለአንድ ዓመት ሰላም አግኝተው አያውቁም በእስራኤል። 40 ዓመት ሙሉ ሰላም። ለምን? ከእግዚአብሔር የጠየቀው ጥያቄ ጥሩ ስለነበረ ምእመናኑም ስለሱ ጸለዩ። እንደዚህ ነው። ስለዚህ እግዚአብሔር ለዛች ሀገራችን መሪዎችን ከሰጠበት ጊዜ ጀምሮ ምናልባት በቤተ ክርስቲያን ካህናት ስለ ነገስታት እንማልዳለን፣ ስለ መሪዎች እንማልዳለን፣ ስለ እንትን እንማልዳለን፣ ዲያቆኑም ይላል ካህኑም ይላሉ። በእርግጥ ቤተ ክርስቲያን መድረክ ላይ ያው ታሰማለች።
ነገር ግን ይሄ የሚያዘን እያንዳንዳችሁ እያንዳንዳችሁ እያንዳንዳችሁ፣ እኔ ካህኑ እዚህ ላይ ባነበንበው ኃጢአተኛ ከሆንኩ አይሰማውም። ግን ብዙዎቻችን የኢትዮጵያ ሕዝብ በሙሉ ብንጸልይ ምናልባት 50 ሚሊዮን ክርስቲያኖች 50 ሚሊዮን ኢትዮጵያውያን ብንኖር ምን ልበለው ከ50ው ሚሊዮን ከ10 ሰዎች ወይም ከ20 ሰዎች በቀር ሌላው ኃጢአተኛ ሆኖ ምልጃው ባይሰማለት
ለአስሩ እግዚአብሔር ያችን ሀገር ይማልዳል። በሰዶምና በገሞራ የተናገረውን ምክንያቱም ሰው እንደማይገኝ ይገባኛል።
ግን ብዙዎቻችን የመጸለይ ልምድ፣ ብዙዎቻችን የማማለድ ልምድ ሊኖረን ይገባ ነበረ። ህዝቡ እንዲቀበለው ሕጋቸው የተባረከ ሆኖ ሕዝቡ በሰላም እንዲመራበት፣ አስተዳደራቸው የተባረከ ሆኖ እግዚአብሔርም እንዲከብርበት አድርግ ብለን እስኪ ሳናቋርጥ የጸለይ ማንም ኢትዮጵያዊ እንዲሁ ምናልባት በበረሃ የወደቁ አንዳንድ አባቶችን እንደሆነ አላውቅም። ልምዱ የለንም። እነዚህን ክርስቲያኖች ወጣቶች ስታያቸው ጽላቶች ናቸው፣ ቤተ መቅደሶች ናቸው፣ ታቦቶች ናቸው። የኔ ጌታ በደም መፍሰስ የተቀደሰ ሕይወታቸው፣ ሁለተኛ በስም በጥምቀት የተወለዱ ንጹሐን የአንተ ልጆች ናቸው። እስከ ትዳር ቀናቸው ድረስ አንተ ጠብቃቸው፣ ከርኩሰት ጠብቃቸው፣ ከፍትወት ጠብቃቸው፣ ከዝሙት ጠብቃቸው። የወጣትነት ሕይወት የፈተና ሕይወት ነው። የወጣትነት ሕይወት የነፋስ ሕይወት ነው። የወጣትነት ሕይወት የእሳት ጊዜ ነው። የመብረር ጊዜ ነው። የችኮላ ጊዜ ነው። አንተው ጠብቃቸው እነዚህን ኢትዮጵያውያን ወጣቶች፣ እነሱም ብቻ ሳይሆን በዓለም ያሉን ወጣቶች አንተው ጠብቅ። በቅድስና ጠብቀህ ለእሷ የምትፈልገውን ለእሱ ደግሞ የሚፈልጋት እህቶችን አዘጋጅ። ትዳራቸውን በአንተ ስም አድርግ። ትዳራቸውን በፍጹም ቃል ኪዳን አድርግ። የተዳሩትን ደግሞ ባርክ። ስለተጋቡት፣ ገና ስለሚጋቡት ወይም ደግሞ ስለ ልጅ፣ በአጠቃላይ አንዳችን ለአንዳችን ጸልየን አናውቅም፣ ማልደን አናውቅም። ዓለም አልለመደብንም።
እንዲያውም ስለ ሃይማኖት አባቶች መጸለይማ አንዳንድ ጊዜ ውሃ ሽቅብ እንደሚፈስ መንጠራራት ይመስለናል።
ጠቃሚውን ነገር፣ መሆን የሚገባውን ነገር እንዳይሆን፣ ሆኖም ቢገኝ እንደሌላ ሆኖ እስከ መታየት ተደረሰ።
እንመልከት ወደ ኤፌሶን ሰዎች ምዕራፍ ስንት አልኩኝ? ምዕራፍ 6፣ ምዕራፍ 6 ቁጥር 17 ጀምሮ ላንበው። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይልና፣ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ፣
ስለ ቅዱሳን ሁሉ እየለመናችሁ
የሚላቸውን የኤፌሶን ክርስቲያኖችን ነው። እግዚአብሔር ልጆች ቅዱሳን ይባላሉ። ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይልና፣ ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ፣ ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ።
ማን ነው እንዲህ የሚል? ቅዱስ ጳውሎስ። ከዚያ ከመንፈስ ቅዱስ ጋር ቃል በቃል የሚነጋገረው ያ ምርጥ ዕቃዬ ብሎ እግዚአብሔር የተናገረለት ቅዱስ ጳውሎስ ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም፣ አዎ፣ ስለ እኔ ለምኑ። አገልግሎቴ የተቃና ይሆን ዘንድ ስለ እኔ ለምኑ የሚላቸው ማንን ነው? ቅዱስ ጳውሎስ
ምእመናንን።
ምእመናንን ነው። እግዚአብሔር መንፈስ ቅዱስ በደማስቆ ለእኔ ነህ ብሎ በፍቅር ያሰረው ቅዱስ ጳውሎስ፣ ከእግዚአብሔር ጋር ቃል በቃል የሚነጋገር ቅዱስ ጳውሎስ፣ ያየ ቅዱስ ጳውሎስ፣ ሲመለስ ዓለመ ገነትን ጎብኝቶ የመጣ ቅዱስ ጳውሎስ፣ የሰማይና የምድር ምስጢር የተከፈተለት ቅዱስ ጳውሎስ፣ አንድም ምስጢር ያልተሰወረው ቅዱስ ጳውሎስ፣ አገልግሎቱ በሄደበት ሁሉ የተቃናለት ቅዱስ ጳውሎስ፣ ለብሶት የነበረው ጨርቅ ሁሉ ሕሙማንን ይፈውስ አጋንንትን ያባርር የነበረ ቅዱስ ጳውሎስ፣ ያ ሐዋርያ እንኳን ምእመናንን ጸልዩልኝ፣ የወንጌል ምስጢር ይገለጥልኝ ዘንድ፣ አንደበቴ በቃል የተከፈተ ይሆን ዘንድ፣ አንደበቴን ይስለው ዘንድ፣ አገልግሎቴ ሁሉ የተባረከ ይሆን ዘንድ ጸልዩልኝ፣ አትርሱኝ፣ አስቡኝ
የሚል ከሆነ
እናንተን አትርሱኝ፣ ጸልዩልኝ፣ አገልግሎቴ ይቃና ዘንድ እማማ ይጸልዩልኝ፣ አባባ ይጸልዩልኝ፣ ወንድሜ አትርሳኝ፣ እህቴ አትርሽኝ ብዬ አደራ ብል ይሄ ራስን ማዋረድ ነው? ቀላል ነበረች ነገሯ። ቀላል ሳለች ነገሯ እሷን ባለማግኘታችን ይሄውላችሁ የምንሄድበት መንገድ ሁሉ የተተራመሰ ዋጠን እንዲያው ግራው የገባን ሕዝብ ሆን። ይህ ሁሉ የሆነው ታዲያ እውነት አይምሰላችሁ፣ ይህን የእግዚአብሔርን ቃል ተግባራዊ አላደርግ ስላል፣ አንዳችን ለአንዳችን ማሰብን ስለተውን፣ ሕዝቦች ለመሪዎች ማልቀስን ስለተዉ፣ መሪዎች ለሕዝባቸው ማልቀስን ስለተዉ፣ የሃይማኖት አባቶች ለምእመናን ማልቀሳቸውን ስለተዉ፣ ምእመናን ለሃይማኖት አባቶች ማልቀስን ስለተዉ፣ ልጆች ለወላጆች ማልቀስን ስለተዉ፣ ወላጆች ለልጆች ማልቀስን ስለተዉ፣ ባልንጀራ ለባልንጀራ ማልቀስን ስለተወ፣ ጎረቤት ለጎረቤት ማልቀስን ስለተወ፣ ነጩ ለጥቁሩ ማልቀስን ስለተወ፣ ጥቁሩ ለነጩ ማልቀስን ስለተወ፣ ካቶሊኩ ለሌላው ለኦርቶዶክሱ ለሌላው ዓለም ማልቀስን ስለተወ፣ ኦርቶዶክሱ ለሌላው ማልቀስን ስለተወ፣ ፕሮቴስታንቱ ለሌላው ማልቀስን ስለተወ፣ ምናልባት ይረግም ይሆናል። አንዱ አንዱን ማሰብ ሲጠፋ የእግዚአብሔር መንፈስ እየሸሸን ሄደ። የእግዚአብሔር መንፈስ እየሸሸን ሲሄድ ደግሞ እውነትም ዲያብሎስ ዓለምን እየገዛ መጣ። ለካ ለዚህ ነው ወንጌሉ የዓለም ገዥ አለው እኮ ዲያብሎስን፣ የዚህ ዓለም አምላክ አለው። እንግዲህ ምን አባቱ ስልጣን ነበረው? ምን አቅም ነበረው? በክርስቶስ ክንፎ የተሰበረ፣ በክርስቶስ የሥጋ ቁስል ክንፎ የተሰበረ፣ በክርስቶስ ሞት የሟሸሸ ኃይሉ የተዳከመ አልነበረ? እንደ ኃይል ነበልባላዊ የሆነው ስሙን ሁሉን ድል አድራጊ የሆነ ቅዱስ ስምን ይዘነው አልነበረ? በክርስቶስ የእግዚአብሔር ልጆች ሆነን አልነበረ? የእግዚአብሔር ልጆች ምን ይሳናቸው ነበር? የሰናፍጭ ቅንጣት ታህል እምነት ብትኖራችሁ ይህን ተራራ ተነቅለህ እዚያ ሂድ ብትሉት ይሄዳል። ይህን ሾላ እዚህ ተነቅለህ እዚያ ተተከል ብትሉት ይሄዳል። ይህን ተራራ ፍረስ ብትሉት ይፈርሳል። የሚሳናችሁ ነገር የለም ነው ያለ። ያም የሆነው ታዲያ ቃሉን ተግባራዊ ለማድረግ ስንፍጨረጨር ነው። ቃሉን ተግባራዊ ለማድረግ መፍጨርጨር ማለት አንዳችን ለአንዳችን መማለድ ከሁሉም በፊት ነው የሚለው። ከሁሉም በፊት ስለ ሰዎች ሁሉ፣ ከሁሉም በፊት ስለ መሪዎች ሁሉ፣ ከሁሉም በፊት አንዳችሁ ለአንዳችሁ ማልዱ፣ አንዳችሁ ለአንዳችሁ ጸልዩ። እንደዚህ ነው የሚለው። ታዲያ አሁን የተያዘው ጸሎት ምንድን ነው? በቤተ ክርስቲያን ትናንት የተፈጠረ የፕሮቴስታንቱ ምናምን ኢትዮጵያ ውስጥ ይገባና ጌታ ኢየሱስ ይችን ጣዖታዊት ቤተ ክርስቲያን የምትፈታተንን እባክህ አንድ ነገር አድርጋት ፍረድባት። ደግሞ እኛም ስንጸልይ እነዚህን ጸረ ማርያሞች እነዚህን እንዲያው ያላቅማቸው የሚንጠራሩ እባክህ አጥፋቸው። ወይም ደግሞ ካቶሊኩን ይህን በሀብቱ በእንትኑ የሚመካ ጣዖታዊ እባክህ አጥፋው። አንዱ ለአንዱ እርግማን ነው። ጌታ የሚለው ደግሞ ጠላቶቻችን የምትሏቸው እንኳን ብትኖሩ እነሱን ውደዱ፣ አሳደዱን የምትሏቸው ቢኖሩ ጸልዩላቸው። እንደዚህ ነው ያለን። ጠላቶቻችሁን ውደዱ፣ የሚረግሟችሁ እንኳን ቢኖሩ መርቋቸው። ኦርቶዶክስን ሌሎች የሚረግሙ ከሆነ እኛ መመረቅ ነው። ሌላው ፕሮቴስታንቱ ምን ኦርቶዶክስን የሚረግም ከሆነ እኛ መመረቅ ነው። ካቶሊኩ እኛን የሚረግም ከሆነ መመረቅ ነው። እኛ ፕሮቴስታንትን የምንረግም ከሆነ እሱ ለእኛን መመረቅ ነው። ካቶሊኩን የምንረግም ከሆነ እሱ እኛን መመረቅ ነው። ካቶሊኩን የምናሳድድ ከሆነ እሱ ለእኛ መጸለይ ነው። ጴንጤውን ፕሮቴስታንትን የምናሳድድ ከሆነ እሱ ለእኛ መጸለይ ነው። እንደዚያ ነው። አንዳችን ለአንዳችን የጸለይን እንደሆነ፣ አንዳችን በአንዳችን ላይ ክፉ ስንሆን፣ አንዳችን ክፉ ላደረገብን የጸለይን የማለድን እንደሆነ እግዚአብሔር ወልድ ኢየሱስ ክርስቶስ የእግዚአብሔር ቃል እግዚአብሔር መንፈስ ቅዱስ የሰይጣንን ራስ ይቀጠቅጣል፣ የሰይጣንን ክንፍ ይሰብራል። የተለያየችን ቤተ ክርስቲያን አንድ ለማድረግ ምስጢሩን ይገልጣል። የተለያየውን አንድ፣ የተጣላውን ያስታርቃል። እረኛው አንድ፣ መንጋውም አንድ ይሆናል። ታዲያ አሁን የወረደብን መከራ እርስ በርሳችን ኦርቶዶክስ የነበረው ወጣት ወደ ሌላ ሄዶ እንደሆነ በቃ በጨለማው ዓለም መኖሩ ይህን ታቦቱን ስዕሉን ዕጣኑን ምኑን ሲል እንዲያው በማያውቀው ኃጢአት ሲሰራ መኖሩ ትዝ ብሎት እኛን ባየ ቁጥር አይኑ ደም ነው የሚለብስ። እኛም ደግሞ ወደዚያ ተሳስቶ ባለማወቅ የሄደውን ደግሞ ስናይ እሱን ባየን ቁጥር ሽቆራጣ ይሄ እንደዚህ ብሎ እንደ ሌላ ሌላ ነገር ነው የምንናገረው። ይኸውላችሁ አንዱ ለአንዱ መማለድን አንዱ ለአንዱ መጸለይን ስንተው እግዚአብሔር ሽሽን፣ ጥቅማችን ሁሉ ሽሽን። በማህበራዊ ኑሮም ቢሆን እንደዚሁ ነው። በማህበራዊ ኑሯችንም ቢሆን በሀገራችን ውስጥ የተለያዩ ቋንቋዎች አሉ፣ የተለያዩ ባህሎች አሉ፣ ወንዞች አሉ። እነዚያ ወንዞች መኖሪያችን ክፍለ ሀገሮችን መለያ ሆኑ፣ ለክፍለ ሀገሮቻችን መለያ ሆኑ። እንደ ድንበር ነው የተጠቀምንባቸው። ትግሬ ይባል፣ ይሄ ደግሞ መቀሌ ክፍለ ሀገር ይባል፣ ይሄ ጎንደር ክፍለ ሀገር ይባል፣ ይሄ ጎጃም ክፍለ ሀገር ይባል፣ ይሄ ወሎ ክፍለ ሀገር ይባል፣ ይሄ ወለጋ ክፍለ ሀገር ይባል፣ ይሄ ሐረር ክፍለ ሀገር ይባል፣ ይሄ ኢሉባቦር ክፍለ ሀገር ይባል፣ ይሄ ባሌ ክፍለ ሀገር ይባል፣ ይሄ ደግሞ ሌላ ያልጠራኋቸው ይሄ ክፍለ ሀገር ይባል ሲሉ እኮ ያን ጊዜ አባቶቻችን ለማስተዳደር እንዲመቻቸው፣ ለማስተዳደር እንዲመቻቸው ነው እንጂ እንድንጣላ አይደለም። እንድንጣላባቸው እንድንከፋፈልባቸው አይደለም። ቋንቋዎችም ደግሞ እንድንግባባባቸው ነው እንጂ አንዳችን የአንዳችንን ጠልተን ወይም ደግሞ የአንዳችን ቋንቋ ለአንዳችን መርገም ሆኖ እንዲያጣላን በክፉ ዓይን እንዲያስተያየን አይደለም። ወይም ደግሞ እነዚህ ክፍለ ሀገሮች የአንዱ ክፍለ ሀገር ሕዝብ ለሌላው ክፍለ ሀገር እንዳይጸለይ አይደለም። መጽናት ከሁሉም በፊት አንዱ ለአንዱ መጸለይ፣ ከሁሉም በፊት አለ እኮ ቅዱስ ጳውሎስ፣ ከሁሉም በፊት ጸጥና ዝግ ብለን እንድንኖር፣ ሀገር ጸጥ ብላ እንድትኖር፣ ቤተ ክርስቲያን ጸጥ ብላ እንድትኖር፣ ነገራችን ሁሉ ዝግ ያለ እንዲሆን፣ ሰላምን እንድናገኝ አንዳችሁ ለአንዳችሁ ማልዱ ነው የሚለው። ታዲያ አንዳችሁ ለአንዳችሁ ማልዱ ሲል አንኳኩ ይከፈትላችኋል፣ በሩን ማን ነው ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል። እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ያለ ጌታ በቀጥታ ብንጠራው የማይሰማ ሆኖ አይደለም። የድንግል ማርያምን ምልጃን ባልፈልግ፣ የመላእክትን ምልጃ ባልፈልግ፣ የነቢያትን ምልጃ ባልፈልግ፣ የሐዋርያትን ምልጃ ባልፈልግ፣ የእናንተን ምልጃ ባልፈልግ እሱ ይሰማኛል። ግን ይህን ያስቀመጠበት ምንድን ነው ብያለሁ? ራሳችን ዝቅ የማድረግ መንፈስ እንዲኖረን፣ አንዳችን ለአንዳችን ራሳችን ዝቅ የማድረግ መንፈስ እንዲኖረን አንድ፣ ሁለተኛው ደግሞ የመተሳሰብ ምስጢር እንዲኖረን፣ በመተሳሰብ ፍቅር ስላለ እናንተ ስለ እኔ ከጸለያችሁ እኔ ስለ እናንተ ከጸለይኩ፣ እናንተ እኔን ወዳችሁኛል፣ እኔ እናንተን ወድጃለሁ፣ ፍቅር አለ። ፍቅር ማለት እግዚአብሔር ነው። እግዚአብሔር በመካከል አለ ማለት ነው። ወይም ድንግል ማርያም ያለች በክብር ቦታዋ ነው። ነቢያት ያሉ በክብር ቦታቸው ነው። ሐዋርያት፣ ሰማዕታት፣ ቅዱሳን ጻድቃኑ ዓለምን ድል ነስተውት ያሉት በክብር ቦታቸው በዓለመ ገነት በአካለ ነፍስ ከክርስቶስ ጋር ብርሃን ለብሰው ብርሃን ተጎናጽፈው ነው የሚኖሩ። ስለዚህ እነሱ ድረስ ሩጫ አስፈልጎ አይደለም። ጌታዬ እዚህ ነው ያለ። እዚያ ድረስ በመንፈስ ሄጄ ትናንት ስታለቅሱ የነበራችሁ እነ ቅዱስ ጳውሎስ፣ ትናንት ስለ ምእመናን ስታዝኑ ስትማልዱ የነበራችሁ ያ ባህሪያችሁ ያ ጸጋችሁ አሁንም አለ። ኧረ እባካችሁ ስለ ኢትዮጵያችን ማልዱ። ኧረ እባካችሁ ስለ ቤተ ክርስቲያናችን ማልዱ። ኧረ እባካችሁ ስለ ሕዝባችን ማልዱ። ኧረ እባካችሁ ስለ ዓለም ቤተ ክርስቲያን ማልዱ። ኧረ እባካችሁ ስለ እኔ ሕይወት ማልዱ። ኧረ እባካችሁ ስለ ወንድሜ ማልዱ። ኧረ እባካችሁ ስለ ሀገር መሪዎች ማልዱ። ኧረ እባካችሁ ስለ ሃይማኖት መሪዎች ማልዱ። ኧረ እባካችሁ ስለምንተነፍሰው አየር ማልዱ። ኧረ እባካችሁ ስለ ዓለም ሰላም ማልዱ ስል ጌታዬ እዚህ የማይሰማኝ ሆኖ እነሱን ደግሞ በተዘዋዋሪ ለመላክ አይደለም፣ እነሱን ማሰቤ ነው። እነሱን ማሰቤ ነው። እነሱን ካሰብኩኝ ምን አደረግኩ ማለት ነው? አንድ፣ በስጋ የሞቱ ቅዱሳን አሁንም ከእሱ ጋር ሕያዋን መሆናቸውን ማረጋገጥ ነው። ጌታ በእኔ የሚያምን ቢሞት እንኳ ሕያው ነው ይላል ቅዱስ ጳውሎስ። ወደ ጌታዬ ልሄድ እናፍቃለሁ፣ ከእሱም ጋር ልኖር እፈልጋለሁ ይላል። በስጋ መሞት ማለት ከክርስቶስ ጋር መኖር ማለት ነው። ከክርስቶስ ጋር መኖር ማለት ደግሞ ሞት ማለት አይደለም። የዘላለም ብርሃንን ማግኘት ነው። ከክርስቶስ ጋር መኖር ደግሞ እውቀት መከፈል ማለት አይደለም። በዚህ ምድር ያውቁት የነበረ እውቀት የአባቶቻችን ነቢያት፣ የአባቶቻችን ሐዋርያት፣ የአባቶቻችን ጻድቃን፣ የእሱ ቅዱሳን ሁሉ ሕይወት ከእሱ ጋር ነው የሚኖሩ። በአካለ ነፍስ ከእሱ ጋር ነው የሚኖሩ። በአካለ ነፍስ ከእሱ ጋር የሚኖሩ እኛን ያውቃሉ። ከእሱ ጋር ነው የሚኖሩ። ከእሱ ጋር የሚኖሩ ምን ይሳናቸዋል? On ሲያደርጉት የሚቀራቸው ነገር የለም። ያያሉ። ደስታ እንደሆን ይደሰታሉ፣ ይዘምራሉ። በምድር ላይ ያለው፣ በእኛ ላይ ያለው ስቃይ እንደሆን፣ ዲያብሎስ እየተጫወተብን እንደሆን
በክርስቶስ የሚያምን ሁሉ የዘላለም ሕይወት አለው። ታዲያ እንዲህ ስንል አይ ምን መረጃ አለ? በአካለ ነፍስ ሰዎች አንዱ ለአንዱ ሲለምን ማለት በአካለ ነፍስ ያለ ሰው በምድር ላለው ሰው ሲለምን ምን መረጃ አለ ይላሉ። ሲሆን ይህ ባልተባለ ነበር። ይህ ጥያቄ ራሱ ክርስቲያናዊ ጥያቄ አይደለም። ምክንያቱም ብያቸዋለሁ፣ በመንፈስ ቅዱስ ለተገለጠለት ሰው
ከክርስቶስ ጋር የሚኖሩ የእግዚአብሔር ልጆች ምንም የሚሳናቸው ነገር የለም። ሁለንተናውን ይሰጣቸዋል ብያለሁ። ይህ የአሜሪካን ጠበብት፣ የአውሮፓ ጠበብት እነሱ እንኳን የሰሩት ሳተላይት ሁሉን ነገር እያሳየ፣ የእግዚአብሔር ልጆች ጠበብት እሱ እውቀቱን የሰጣቸው፣ እሱ ሀብቱን ያበዛላቸው፣ ጸጋውን የሰጣቸው ዓለሙን የሚያዩበት ነገር እንኳን ዓለሙን ቀርቶ የእኔ ልብ መርምረው እንዲያውቁት ያደርጋል በሚሰጣቸው ስልጣን። ትዝ ይላችኋል ሐናንያ ሰጲራ የተባሉ ባልና ሚስት እዚህ ሐዋርያት ሥራ ምዕራፍ 5 ውስጥ ሐናንያ ሰጲራ የተባሉ ባልና ሚስት ወደ ሐዋርያት ማህበር ሲገቡ ሁሉን ነገር ማስረከብ ነበረባቸው ያላቸውን። ታዲያ መሬታቸውን ቤታቸውን ሽጠው ወደ ማህበሩ ሊገቡ ሲሉ ኦሆ የማህበር የፈረሰ እንደሆነ በኋላ የት እንወድቃለን ይሉና ግማሽ ወርቃቸውን ይቀብራሉ። ባልና ሚስቱ ተማክረው ማንም አልነበረም ከሰጲራና ከሐናንያ በቀር። ቅዱስ ጴጥሮስ ስንት ኪሎ ሜትር ርቆ ነው ያለ? ሩቅ ነው በጣም። ግማሿን ቀብረው ግማሹን ይዘው ይሄዳሉ። ይሄዱና እዚያ ሐዋርያት ማህበር ለመግባት ይሞክራሉ። እና ሰውየው ያ ሰጲራ ማነው? ሐናንያ ነው ባልየው። ሐናንያ ያን ግማሽ ወርቅ ከተቀበረው የተረፈውን ወስዶ ጴጥሮስ እግር ያስቀምጣል። እንደ ቅድም እንዳልኳችሁ ነው። እዚያ ቤት ሆኜ ያችን እንትን remote እኔ ወንድሜ እኔ እንጨት ስቆሰቁስ ኩራዝ ሳበራ ያደግኩ ሰው እና ምንድነው ልክ ያን መሳሪያ ወንድም ሰጥቶኝ ተጭኜ እንዳየሁት ነው። ቅዱስ ጴጥሮስ ካለበት ተቀምጦ ሐናንያና ሰጲራ ያደርጉት የነበረውን መንፈስ ቅዱስ በሰጠው መሳሪያ on አድርጎ ያይ ነበር እና ይሄ ነው አለ። ግን ሲቆፍረውም ሲቀብረውም አይቶታል እግዚአብሔር መንፈስ ቅዱስ በገለጠለት። ኋላ ምን አለ? ይሄ ነው አሁን በሙሉ ሀብታችሁ? አዎ። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ። መንፈስ ቅዱስን ተዋሸው ዘንድ ሰይጣን እንዴት በልቡና ውስጥ ሞላ? አንተ ለዚህ ማህበራዊ ኑሮና ለዚህ አንድነታችን ጠንቅ ስለሆንክ መንፈስ ቅዱስ አሁን ፈርዷል አለ። ሞተ። ሚስቲቱ ከ3 ሰዓት በኋላ መጣች። ሰጲራ ምን ፈልገሽ ነው አላት። ወደ ማህበሩ ለመግባት ነው። ቅድም ሰጲራ ልኬዋለሁ። አሁን የ3 ሰዓት ቆይቼ መጣሁ። ገንዘባችን ይዘን መጣን። ወደ ማህበሩ ልንገባ ነው። ባልሽን የቀበሩ ይቀብሩሻል። ያይ ነበር። በመሰረቱ ቅዱስ ጴጥሮስ ሰው ነው። እንዴት አየ? እንዳሁኑ ዘመናዊ መሳሪያ የለም። አያችሁ፣ ስንት ኪሎ ሜትር ቁጭ ብሎ እሱ ግን በመንፈስ ቅዱስ በሚሰጠው ጥበብ ያይ ነበር ድርጊታቸውን፣ ልቡናቸውን ሁሉ ገብቶ ይፈትሻል። ሐሳባቸውን ሁሉ ገብቶ ይፈትሻል። የእኔ ልቡና ጨለማ ነው። ምናልባት አሁን ምንድነው የተሰሩት መሳሪያዎች ምንድነው ይሄ አልትራሳውንድ አንድ ቴሌቪዥን ነገር አለ። እዚህ እንትን እያደረገ በመሳሪያ ቁጭ አድርጎ የሆዱን ዕቃ ሁሉ ያሳየዋል። እናትም ጸንሳ እንደሆን ልጇን ያሳያታል። የቱን ያህል አድጎ እንደሆነ እንደዚህ እንደሆነ። እና ይሄ የሰው እጅ የሰራው። መንፈስ ቅዱስ ደግሞ በሚሰጣቸው መሳሪያ ቅዱሳን የሰውን የውስጥ ልቡና ይመረምሩታል። ይሄስ የሰው ጥበብ የሚመረምረው ይህን አንጀት፣ ጉበቱን፣ ኩላሊቱን፣ አካሉን የሚታይ የሚጨበጠውን ነው። መንፈስ ቅዱስ ለቅዱሳን የሚሰጠው መሳሪያ ግን ረቂቁን ባህሪ ነው። የዚህ ዓለም ጠበብት የማያውቁትን ቢቸግራቸው ሳይኮሎጂ የሚል ትምህርት psychologist እየተባሉ 10 ጊዜ ያወሩታል፣ ያናግሩታል፣ እንደው ለማግኘት የልቡን ግን አይገኝም። የሰው ልብ ክፉ ነው። ዝም ብሎ ነው የሚደክሙ። እግዚአብሔር መንፈስ ቅዱስ ጥበቡን የሰጣቸው ቅዱሳን ግን የሚሰወራቸው ነገር የለም። ትዝ ይላችሁ እንደሆነ ለምሳሌ ያህል እዚያ ነገስት ሁለተኛ ነገስት ውስጥ እንደምናነበው ኤልሳ የተባለ ነቢይ ነበረ። ግያዝ የተባለ ደቀ መዝሙር ነበሩ። ንዕማን የተባለ ሶርያዊ ሰው ከለምጹ ሊነጻ ወደ ኢየሩሳሌም መጣ። ኤልሳ ስመ እግዚአብሔርን ጠርተህ በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ ብለህ ታጥበህ ውጣ ትድናለህ አለው። ዳነ። በውሃው እግዚአብሔር ለምጽን የማንጻት ኃይሉን አስተላልፎለት ዳነ። ያ የሶርያ ባለስልጣን ያለ የሌለውን ወርቅ ዘረገፈለት።
የእግዚአብሔርን ስጦታ በወርቅ ልሸጥ አይደለም፣ ውሰድ አለ። ከአንተ ምንም አልፈልግም አለ። እንግዲያውስ እባክህ እኔ ወደ ሀገሬ ስሄድ የምሰግድበት የኢየሩሳሌምን አፈር ስጠኝ እባክህ አለው። ፈቀደለት። ይዞ ሄደ።
ሲሄድ ግያዝ የተባለ ደቀ መዝሙር ፍቅረ ነዋይ እያሸነፈው ነበረ። ያን ጊዜ እኔ አልፈልግም፣ የመንፈስ ቅዱስን ጸጋ በገንዘብ በወርቅ አልሸጥም፣ ወርቅህን ይዘህ ሂድ ሲለው ኤልሳዕ እንደው የማይረባ እንዲህ የዋህ የሆነ ሰውዬ ይህን ያህል ወርቅ እንደው ዝም ብሎ መጥቶ ዝም ብሎ ይሰደዋል እንደገና ወደ ሶርያ በሆዱ ይናደዳል። አያችሁ፣ አሁን ንዕማን ጉዞውን ቀጠለ። ጉዞውን ሲቀጥል ግያዝ ሆይ ያረሳሳችና ኤልሳ ነቢይ ወደ ቤት ሲገባ ሩጫው፣ ንዕማን ደግሞ በጣም ርቋል። ሲሮጥ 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 ሲሮጥ
ይደርስበታል። ከንዕማን ግያዝ የተባለ የኤልሳ ደቀ መዝሙር
ምንድን ነው አለው ንዕማን። እንዴ ጌታዬ ኤልሳ ቅድም ረስቼ ነው፣ ነቢያት አሉ እዚህ የተቸገሩና ለእነሱ ላከው ብለዋል ወርቁን ይላል ግያዝ። ደስ ብሎት ድሮም አልቀበለኝ ስላለ ከፍቶኛል። እንዲህን ያህል ጸጋ ለማግኘት ሕይወቴን ጤንነቴን እንዳገኝ የዓለም ጽከዴ እንዲወገድ ምክንያት የሆነኝ ነቢይ ደስ ላሰኘኝ እንካ ብሎ እምቢ ብሎኝ ከፍቶኝ ነበር። በል እንካ ውሰድልኛልና አንዱም ሳይቀረው ንዕማን ለግያዝ ይሰጣል።
ግያዝ ታመጣና ቅብር ወርቋን ትደብቃለች። አሁን እንደ መልካም ደቀ መዝሙር በኤልሳ ፊት ይቆማል ግያዝ።
ግያዝ ምንድን ነው ዛሬ የሰራኸው አለ። እንግዲህ ተመልከቱ፣ ምንድን ነው የሰራኸው አለ። አሁን ግያዝ ገና ከልቡ ሲያስብ ወርቁን ፈልጎ ሲሮጥ ከንዕማን ጋር ሲነጋገር ወርቁን ተቀብሎ ሲመለስ ከሆነ ቦታ ሲቀብረው
ያ አሁን ባልኳችሁ መሳሪያ መንፈስ ቅዱስ በሰጠው ለኤልሳ መንፈስ ቅዱስ በሰጠው የጥበብ የመንፈስ ጥበብ መሳሪያ ግያዝን ያየው ነበር።
አንዷም ሳትቀር የሚያየውን የሚያደርገውን ብቻ ሳይሆን ልቡ ውስጥ ያለውን የሚያስበውን የሚያውቅ ነበር መንፈስ ቅዱስ በሰጠው ጥበብ። ምንድን ነው ያደረግከው አለው። ያደረግኩት የለም አለው።
አይኔን ግንባር ያድርገው ብሎ።
በል እንግዲህ ያደረግከውን እንኳን የማትናገር ከሆነ በንዕማን ላይ የነበረው ለምጽ በአንተ ላይ ይሁናል። ወዲያውኑ ሰውነቱ እንደ በረዶ ለምጻም ሆነ፣ እንደ በረዶ ነጣ፣ ለምጻም ሆነ ግያዝ። አንተ ውሸታም፣ እንዲህ ስታስብ፣ እንደዚያ ስትሮጥ፣ ከንዕማን ጋር ስትነጋገር፣ ወርቁ እንዳለ በሙሉ ሲሰጥህ አምጥተህ ስትቀብረው እኔ አብሬ ነበርኩ አለ ኤልሳ። ኤልሳ አንድ ተራ ሰው ነው። ቅዱሳን ሲበቁ እዚህ ቁጭ ብለው ዋይት ሀውስ ቤተ መንግስት ውስጥ የሚሰራውን ያያሉ። ኢትዮጵያ ቤተ መንግስት ውስጥ የሚሰራውን ያያሉ። በእያንዳንዳችን ቤት ውስጥ የሚሰራውን ያያሉ። በሰማያት እንኳን ያሉትን የተሰወሩ ምስጢራት ያያሉ። የሚያንዳንዳችን ልቡናም ይመረምራሉ። ከራሳቸው አይደለም፣ መለኮት ሆኖ አይደለም፣ ከእግዚአብሔር ከሚሰጣቸው ጥበብ፣ ከእሱ ከሚሰጣቸው ጸጋ። እነሱም እንደኛ ራቁታቸውን ተወለዱ፣ እንደኛ ራቁታቸውን ወደ መሬት ወደ መቃብር የሚሄዱ። ለሚወዳቸው ጥበቡን ለገለጠላቸው ምስጢሩን ለሰጣቸው ይህን አትረፍርፎላቸዋል። ስለዚህ ይህን ሕያዋን ናቸው፣ የእኛን ኑሮ ያውቃሉ። እሱ በገለጠላቸው በዓለም በስጋ ተሸፍነው ከሚያውቁት ይልቅ በአካለ ነፍስ በመላእክት አካል ከእሱ ጋር ሆነው የሚያዩት ይበልጣል ብሏል። እንትናም አንደኛ ቆሮንቶስ ምዕራፍ 13 ቁጥር መጨረሻ ላይ ነው አይደል? ቅዱስ ጳውሎስ ዛሬ በድግዝግዝ መስታወት እንደማይ ነኝ አለ። በስጋ የተሸፈንበትን ዘመን ነው።
በኋላ ግን ወደ እሱ ሲሄድ በንጹህ መስታወት ፊቱን እንደሚያይ ሰው ሁሉን አያለሁ ይላል።
ሁሉን አያለሁ። ከክርስቶስ ጋር መኖር ብርሃንነት ነው፣ መስታወትነት ነው። የሚሰወራቸው የለም፣ ያያሉ። ይህ ጥያቄ ባልገባም ነበር ማለት ነው፣ ባልተጠየቀም ነበር። ከሞቱ በኋላ እኛን አያውቅም ተብሎ ባልተጠየቀም ነበር።
ይሁን እንጂ እንኳን እነሱ ቀርቶ በምድር ላይ እግዚአብሔርን የማያውቅ የነበረ ሕይወትም በአካለ ነፍስ ሆኖ በምድር ላይ ስላሉ ቤተሰቦቹ እንዴት እንዳሰበ አንድ ጥቅስና ሌላ ራዕየ ዮሐንስ ውስጥ አንድ ጥቅስ አነብና ተዋለሁ። ምክንያቱም ብዙ መረጃዎችና እንትኖች የሚያስፈልጉት ነው ይሄ ትምህርት። እንደው ጥያቄው ከተነሳ ብዬ ነው። የሉቃስ ወንጌል ምዕራፍ 16 ከቁጥር 18 ጀምሮ፣ ከቁጥር 19 ጀምሮ ቶሎ ቶሎ አነበዋለሁ። ታሪኩ እንዲገባን አንዳንድ ጊዜ እያብራራሁ ትሄዳለሁ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ባለጠግነቱን ነው አሁን ይሄ የሚያወራው። ይሄ ሰው ከሃዲ ነው፣ እግዚአብሔርን አያምንም፣ በቃሉም አይታዘዝም። ዕለት ዕለትም እየተመቸው በደስታ ይኖር ነበር። ከእግዚአብሔር የተለየ ደስታ ነው። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ይህ ሰው ከቁስሉ ጋር እግዚአብሔርን ሲያመሰግን የሚኖር ነው፣ እንደ ኢዮብ። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠገብ ይመኝ ነበር፣ ነገር ግን አይሰጠውም። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር፣ ድሃው ግን ዞር ብሎ አያየው፣ ማለት ሀብታሙ። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ምኑን ነው የወሰዱ? በአካለ ነፍስ ከመላእክት ጋር የሚሄድ፣ ከአብርሃም ጋር የሚቀመጥ እንደምኑ ሊሰወረው ወሰዱት። ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ፣ ውጤቱ ያ ነው፣ ከእግዚአብሔር ተለይቶ መኖር። በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። አብርሃምን በሩቅ አየ። የሚገርመው አብርሃም ማን መሆኑን እንኳን ማወቁ ነው። ይህ ሰው የሞተ ትናንትና ነው። አብርሃም የጽድቅ አባት የመጀመሪያ ሰው እንዴት አወቀው? ይሄም ራሱ አንድ ምስጢር ነው። አልዓዛርንም በእቅፉ ማለት በአብርሃም አጠገብ አልዓዛርን አየው። ከቤቱ ደጃፍ ወድቆ የሚኖረው በአካለ ነፍስ ነው ያየው። አልዓዛርንም በእቅፉ ማለት አዎ፣ አልዓዛርንም በአብርሃም እቅፍ አጠገብ አየው። እርሱም እየጮኸ ማለት ይህ ባለጠጋ ሰው በአካለ ነፍስ ሆኖ ነው፣ ስጋው ተቀብሯል። በአካለ ነፍስ ሆኖ እየጮኸ አብርሃም አባት ሆይ ማረኝ አለው። አብርሃም ማረኝ። እግዚአብሔርን እኮ አይደለም አሁን ማረኝ የሚለው፣ የእግዚአብሔርን ቅዱስ የጽድቅ አባት ማረኝ አለ። አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና እባክህ የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አያችሁ፣ በቤቱ ወድቆ ይኖር የነበረውን ሲወጣ ሲገባ ቁስሉ ሸተተኝ እያለ አፍንጫውን እየያዘ ያልፎ የነበረውን ሰው ውጤቱ መልካም ሆኖ ስላየው እባክህ እሱን ላክልኝ አለው አብርሃምን። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም ተቀበልህ፣ እንደ ተቀበልህም አስብ። አልዓዛርም እንዲሁ ፈተናን ሁሉ ክፉን ሁሉ ተቀበለ። ያ ፈተና ሁሉ በእግዚአብሔር ደስታው ነበረ። አሁን ግን እርሱ በዚህ ይጽናናል፣ አንተም እንደፈለግከው ትሰቃያለህ። ሞትና ሕይወት ሳላችሁ ነው በስጋ፣ አሁን አብቅቷል አለ። እምድኅረ ሞቱ ለሰብእ አልቦቱ ንስሐ። የኛ በክርስቲያኖች ሲሞቱ የምንጸልይበት መጽሐፈ ግንዘት የሚባለው ይህን ነው የሚለው። እምድኅረ ሞቱ ለሰብእ አልቦቱ ንስሐ፣ ሰው ከሞተ በኋላ ንስሐ ስለሌለ ይህን ጊዜ እወቁበት፣ የመዳን ቀን ዛሬ ነው። ይሄ ቃል ነው የተፈጸመበት። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለ አብርሃም። ከዚህም ሁሉ ጋር አለ አብርሃም፣ ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል፣ ታላቅ ገደል ተደርጓል። ከዚያ በኋላ ተስፋውን ሲያጣ በራሱ በኩል ምን አለ? ይሄ ሰው በአካለ ነፍስ ሆኖ ነው። ምን አለ? እርሱም እንግዲያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ አለው። ማንን? አልዓዛርን። ወደ አባቴ ቤት እንድትሰደው እለምንሃለሁ አለ። በአካለ ነፍስ ሆኖ ነው። በምድር ላሉት ቤተሰቦቹ፣ በአባቱ ቤት ላሉት አስቦ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። ምክንያቱም ጥያቄው ከሞት ተነስቶ ይሂድልኝ ነው ያለው። በዚሁ እንዳለ እንኳን ይጸልይላቸው አይደለም ያለው፣ ከሞት ተነስቶ ይሂድልኝ ነው። ምንድን ነው የሞቱትን ዘላለም እያስነሳ ወደ እነሱ ልልክ አይደለም የኔ ስራ። መጻሕፍት አሉ፣ ነቢያት አሉ፣ መምህራን አሉ። እኔም በመምህራን አድሬ እነግራለሁ፣ ያን ይስሙ እንጂ የሞተ ሰው የዓለምን ፈተና ደግሞ በስንት መከራ አልፎ ያረፈን ሰው እንደገና ከሞት ተነስተህ ሄደህ ተሰቃይ አልልም አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ነቢያትን አያምኑም፣ መምህራንን አያምኑም፣ ቅዱሳት መጻሕፍትንም አይሰሙም፣
ቃልህን አይሰሙም። ከሞት ግን አንዱ ተነስቶ ቢሄድላቸው እንደ ይመለሳሉ ብዬ እንዲያው ተስፋ አድርጋለሁ አለ።
ጌታ ሙሴን ማለት አብርሃምም ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለው።
አሁን እኛ የፈለግነው ምንድን ነው? በአካለ ነፍስ ሆኖ በምድር ያሉ ሰዎችን ማወቅ። ትናንትና ስለ ዓለም ያለቅሱ የነበሩ ነቢያት፣ ትናንትና ስለ ዓለም ይማልዱ የነበሩ ሐዋርያት፣ ትናንትና ስለ ዓለም ይሰቃዩ፣ ስለ ዓለም ይቃትቱ የነበሩ ሰማዕታት፣ ትናንትና ስለ ዓለም ያዝኑ፣ ያለቅሱ፣ ይጸልዩ የነበሩ ጻድቃን፣ ትናንትና ስለ ዓለም ይጨነቁ የነበሩ የእግዚአብሔር ቅዱሳን ዛሬ በአካለ ነፍስ ከእሱ ጋር ሆነው በአካለ ነፍስ ስለኛ የማይጨነቁበት፣ ስለኛ የማይጸልዩበት፣ ጥንት የነበረው ባህሪያቸው ዛሬስ የማይኖርበት ምክንያት ምንድን ነው? ኧረ እባካችሁ ንገሩኝ። ካላየሁ አላምንም። አሁን እኮ እንደዚያ ነው። ካላየሁ አላምንም ነገር ነው። ነቢያት በአካለ ነፍስ፣ ሐዋርያት በአካለ ነፍስ፣ ጻድቃን ሰማዕታት፣ የእግዚአብሔር ቅዱሳን በአካለ ነፍስ፣ ከሁሉም በላይ ሆነች ድንግል ማርያም ባለችበት የክብር ቦታ ቅዱሳን መላእክትም ስለኛ ሲያማልዱ ካላየሁኝ ካልሰማሁ አላምንም፣ እንደ ቶማስ። ይሄ ደግሞ የሌላ ጣጣ ነው ብያለሁ። እና ስለዚህ ቅዱሳን ስለኛ ሲያማልዱ ነበረ። አሁንም ያ ባህሪያቸው ተከትሎ ነው የሚሄደው። በአካለ ነፍስ ከእሱ ጋር ነው ያሉ፣ ከክርስቶስ ጋር ብርሃንን ለብሰው የሚኖሩ እነሱ፣ ሁሉም ምስጢር የተሰጣቸው እነሱ የእኛን ችግር ያውቃሉ። ኑሯቸው የመላእክት ኑሮ ነው። የእኛን ሁኔታ ያውቃሉ። ሲከፋን ይጸልያሉ፣ ሲከፋን ይጸልያሉ። በክፉዎችም ይጸልዩባቸዋል። ሲከፋን ይጸልያሉ፣ ስንደሰት ይዘምራሉ። ለምሳሌ ያህል በክፉዎች ባደረ ዲያብሎስ ላይ ሲጸልዩባቸው እንዲህ ይላል። የዮሐንስ ራእይ ምዕራፍ 6 ቁጥር 9 ጀምሮ በክፉዎች ሰዎች ላይ ያደረውን ዲያብሎስ ወይም አጋንንትን እስከ መቼ ነው የማትፈርድባቸው እያሉ በአካለ ነፍስ ሲጸልዩ እናያለን። የዮሐንስ ራእይ ምዕራፍ 6 ከቁጥር 9 ጀምሮ። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ቃሉን ስለ ጠበቁት ምስክር። ምስክር ማለት ምንድን ነው? ሰማዕት፣ ሰማዕታት የታረዱትን ነፍሳት ማለት ስለ እግዚአብሔር ቃልና ስለ ጠበቁት ምስክር ወይም ሰማዕትነት የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። ከእግዚአብሔር የምስጋና ክብር ዙፋን በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ በሚኖሩት ላይ፣ ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። እስከ መቼ ነው ደማችን? ትናንትና የአባቶቻችን የነቢያትን፣ ኋላም የሐዋርያትን፣ የሰማዕታትን፣ የጻድቃንን፣ የቅዱሳንን ደም እንደ ውሃ የሚያፈሱትን የማትበቀላቸው እስከ መቼ ድረስ ነው? እስከ መቼ ድረስ ነው? ወይም በሰዎች ላይ አድረው የቅዱሳንህን ደም የሚያፈሱትን አጋንንት የማትበቀለው እስከ መቼ ድረስ ነው? በምድር ላይ እስከ መቼ ነው ፈተና? በምድር ላይ እስከ መቼ ነው ግፍ? ብለው ጠየቁ ነው የሚለው። ከዚያ ለእያንዳንዳቸው ነጭ ልብስ ተሰጣቸው። የጸጋ ልብስ ነው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው ስለ እግዚአብሔር፣ ስለ ክርስቶስ አዳኝነት፣ ስለ ስሙ ምስክር እንደ እነርሱም ደግሞ ይገደሉ ዘንድ ሰማዕትነት ያገኙ ዘንድ ያላቸው የባሪያዎች የቅዱሳን ሰማዕታት ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ቆዩ፣ ዘመኑ አልደረሰም። ልክ እንደናንተ ስለ ስሜ የሚታረዱ፣ ስለ እውነት ደማቸው የሚፈስ የእግዚአብሔር ልጆች ቁጥር ገና መዝገቡ አልሞላም። ቁጥሩ ገና ነው። ያ ቁጥር ሲደርስ ነው ፍርዴን የምፈርደው። ያ ቁጥር ሲደርስ ነው ዓለም የምታልፈው። ያ ቁጥር ሲደርስ ነው የምሸልማችሁ። ያ ቁጥር ሲደርስ ነው ግፍ ሁሉ የሚወገደው። ቆዩ፣ እስከዚያ የማታለያ የማቆላመጫ የጸጋ ልብስ ተሰጣችሁ ነው የሚለው። በአካለ ነፍስ ነው። በምድር ላይ ባሉ አጋንንት ላይ፣ በምድር ላይ ባሉ አጋንንት ባደረባቸው ግፈኞች ላይ፣ እንደዚህ አቤቱታ የሚያቀርቡ ከሆነ በአካለ ነፍስ፣ እንደዚህ ወደ እግዚአብሔር ቅዱስና እውነተኛ አምላክ ሆይ ብለው የሚጠሩ የሚጸልዩ ከሆነ በአካለ ነፍስ። ኧረ እስከ ጥቁር ያለው መለያየት እስከ መቼ ድረስ ነው? በዓለም ላይ ያለው ግፍ እስከ መቼ ድረስ ነው ብለው ይጸልያሉ። ያያሉ ግፉን፣ ያያሉ ስቃዩን፣ ለእኛ የማይታየንን ሁሉ ያያሉ። የእሱ ልጆች የዘላለም ሕይወት ያላቸው ናቸውና በእኔ የሚያምን ቢሞት እንኳን የዘላለም ሕይወት አለው ይላልና የእግዚአብሔር ልጆች ነቢያት አልሞቱም፣ ጻድቃን አልሞቱም፣ ቅዱሳን ሁሉ አልሞቱም። በአካለ ነፍስ እኛን ያውቃሉ። እኛም ስለ እነሱ ብለህ እንላለን፣ እነሱም እንደሚጸልዩልን እናምናለን። እኛም ደግሞ አንዳችን ለአንዳችን የመማለድንና ማለት የማማለድን ጥበብ ከእግዚአብሔር የተሰጠን ሀብት በመሆኑ እንጠብቃለን። ስለዚህ እባካችሁ ማልዱኝ፣ እባካችሁ ጸልዩልኝ፣ እኔም ስለ እናንተ ጸልያለሁ። አባቶች ስለ ልጆቻችሁ ጸልዩ፣ እናቶች ስለ ልጆቻችሁ ጸልዩ፣ ማልዱ። ልጆች ስለ ወላጆቻችሁ ማልዱ። ምዕመናን ስለ ሃይማኖት አባቶቻችሁ ማልዱ፣ እንማል። የአገር ሕዝብ ስለ መሪዎች ማልዱ። ስለዚህ እግዚአብሔር የወደደውን እንዲያደርግ፣ እግዚአብሔር በሚያስቀምጣቸው ላይ እውነተኛ ስራ እንዲሰራ፣ እግዚአብሔር ለዓለም ሰላምን፣ እግዚአብሔር ለቤተ ክርስቲያን ሰላምን፣ እግዚአብሔር ለእኛ ሰላምን፣ እግዚአብሔር ለኢትዮጵያ ሰላምን እኛ እንደፈቀድነው ሳይሆን እሱ እንደፈቀደ፣ እኛ እንዳቀድነው ሳይሆን እሱ እንዳቀደ፣ እንደኛ ሳይሆን እንደሱ፣ እንደኛ ስራ ሳይሆን እንደሱ ስራ እግዚአብሔር ለሀገራችን፣ እግዚአብሔር ለቤተ ክርስቲያናችን፣ እግዚአብሔር ለሕዝባችን የምሕረት ስራውን እንዲሰራ፣ የአባታዊ ፍቅሩ እንዲሰራ አንዳችን ለአንዳችን እንማልድ ነው የሚለው የእግዚአብሔር ቃል። ስለዚህ የቅዱሳን ምልጃ ይህን ይመስላል። ከሞቱ በኋላ ያማልዱ የሚለው ደካማነት ነው። ደግሞ አማላጃችን ኢየሱስ ብቻ እንጂ ሰው ሊያማልደን አይችልም የሚለውን ደካማነት ነው። ምክንያቱም የተጻፈውን አንብበነዋል። ደግሞ አንዳንዶቹ የድንግል ማርያምን አማላጅነት የሌሎችን ቅዱሳን አማላጅነት ከናቁ በኋላ የእነሱ አማላጅነት አይሰራም ካሉ በኋላ እኛ እንማልድ ይላሉ። እነሱ ሙተዋል፣ እኛ እንማልድ። እንዲጸለይላችሁ የምትፈልጉ እስቲ ወደዚህ ወጣ ወጣ በሉ። ሰምታችሁ አታውቁም? ጥሩ ነው፣ እኔ አልነቅፈውም። እንዲጸለይላችሁ የምትፈልጉ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ ይላል፣ ወደ እሱ ሂዱ አይልም። በሩን አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ብሏልና ለምኑ ቀጥታ እሱን በሩ እኔ ነኝ ብሏልና እሱን ለምኑ አይልም። ያ ጀግና። እንዲጸለይላችሁ ሲሆን የምትፈልጉ ወጣ ወጣ በሉ። ወጣቶች፣ አዲስ የመጣችሁ ጥሩ ነው። ይህን ሁሉን ያልነቅፍም። እጅን በመጫን ይጸለይላቸዋል። እንዲህ አርጋቸው፣ እንዲህ በልላቸው፣ እንዲህ ስራቸው፣ ኧረ እባክህ እንትን ጥሩ ነው። አልነቅፍም ይሄን ሁሉ። ይሄን የሚደግፍ ሰው፣ ይሄን የሚሰራ ሰው፣ በዚህ ቃል የሚያምን ሰው የእግዚአብሔር ቅዱሳን ከሞቱ በኋላ በአካለ ነፍስ እኛን አያውቁም፣ ስለማያውቁ አያማልዱም ማለት ሙትነት ነው፣ አለማወቅ ነው፣ ጨለማነት ነው፣ የዋህነት ነው፣ የእሱን ድንቅ ስራ አለመረዳት። አያማልዱም። እኛ ተለያይተናላ። ኃጢአት እኮ ሞት ነው። ኃጢአትን መስራት እኮ ሞት ነው። እናንተ ሙታን ናችሁ ይላል። ሕያዋን ሆነን እየተናገርን፣ ሕያዋን ሆነን እየተራመድን፣ ሕያዋን ሆነን እያወቅን፣ እየተንቀሳቀስን፣ እየበላን፣ እየጠጣን ሙታን ናችሁ። ኃጢአተኞች ሁሉ ሙታን ናቸው። ወንድሞች ሆይ፣ በመካከላችሁ መለያየት እንዳይኖር በጌታዬ በኢየሱስ ክርስቶስ ስም አደራ እላለሁ። መለያየት የሰይጣን ነው። መለያየት ኃጢአት ነው። ኃጢአትን የሚሰራ ሁሉ ደግሞ ሙት ነው። ኃጢአትን የሚሰሩ ሁሉ ሙታን ናቸው ይላል። እርስ በርሳችን እየተናከስን፣ አንዳችን ከአንዳችን በላይ ራሳችን እያስታበይን፣ አንዳችን አንዳችንን እየነቀፍን፣ እየሰደብን፣ በዚህ ሁሉ መንፈስ ቅዱስን አስቀይመን በኃጢአት ሞተን እኛ ሙታን እንኳን እናማልዳቸዋለን ስንል ደፍረን እነዚያ ጀግኖችን ዓለምን ድል አድርገው የሄዱትን ቅዱሳን አያማልዱም ማለት እግዚአብሔር ይማራቸው። ሌላ አይደለም። እግዚአብሔር ይማረን። በእውነቱ ሙታን እኛ ነን፣ እነሱ አይደለም።